እንደምን አደራችሁ? እህቴ ምስክር፣ እግዚአብሔር አምላክ ይባርክሽ። የጥንት የድሮ ዝማሬዎችን እንደገና ዘምረሽ እንድናስታውሳቸው በመለኮትን እንድናይ ስላደረግሽን እግዚአብሔር አምላክ ሁላችሁንም ይባርክ። ኢየሱስ ጌታ ነው። በእርግጥ ዛሬ ላካፍል የነበረው በቀደም ዕለት ነው፣ ዓርብ ዕለት ማታ እንግዲህ ለ New Year Eve ረዓብን አንስተናት ነበርና ረዓብን በቃ ቀጥለዋለሁ ብዬ ነበር የተኛሁት። በቃ ረዓብን ነው እንደማካፍል እርግጠኛ ነበርኩ እና እቺን ረዓብን ጫፍ ላይ አድርሰን ከእሷ ህይወት መማር አለብን እያልኩ ነበር። ደግሞ መንፈስ ቅዱስ አይ እኔ የቀረውን አብራራላችኋለሁ፣ አንተ ጴጥሮስን ስበክ አለኝ። ጌታ ይመስገን። እና shift አድርጌያለሁ። ከኢያሱ መጽሐፍ አሁን ወደ ጴጥሮስ መጽሐፍ መጥቻለሁ። እናንተ እንግዲህ ሁላችን እናውቃለን። ምንድነው ከብቶች ይበሉና የበሉትን ጊዜ ሲያገኙ ቁጭ ብለው ምን ይሉታል? ያመነዥጉታል። ከኔ በላይ እናንተ ደግሞ በደንብ ታውቃላችሁ። እኛ እንኳን ከተማ ውስጥ ነው ያደግነው፣ ደግሞ ገጠር ምናምን አካባቢ ያደጋችሁ ሰዎች እንዴት ከብቶች እንደሚያመነዥጉ ታውቃላችሁ። እና እግዚአብሔር የሚለቀውን ነገር ቁጭ ብሎ ማመንዠግ መቻል ትልቅ ነገር ነው። ጌታ ይመስገን። ይሄን አበረታታለሁ። ተጸልዮ ስለነበረ የጸለዩትን ወንድሞች ጸሎትም ስለማከብር ቀጥታ ወደ እግዚአብሔር ቃል ነው የምገባው። አንደኛ ጴጥሮስ ምዕራፍ 1ን ከቁጥር 1 እስከ 12 ያለውን አብረን እናያለን። እግዚአብሔር አንዳች ነገር ያስቀርናል ብዬ ተስፋ አድርጋለሁ። የምትችሉ ሰዎች ደግሞ ነገር በአይን ስለሚገባ እንደው እችን ካሜራችሁን ብትገልጡ የምትችሉ ብቻ ከሆነ ተጽዕኖ አላሳድርም። ካሜራ የሸፈናችሁ ሰዎች እናያችሁ፣ እኔም ልወቃችሁ ለያችሁ በደንብ ተባረኩ። እሺ፣ የጴጥሮስን መጽሐፍ እናነባለን ከቁጥር 1 ጀምሮ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 12። የኢየሱስ ክርስቶስ ሐዋርያ ጴጥሮስ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በኢስያ፣ በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች እግዚአብሔር አብ አስቀድሞ አወቃቸው፣ ኢየሱስ ክርስቶስን ለመታዘዝ ደሙን ለተረጨባቸውና በመንፈስ አማካኝነት ለተቀደሱት ጸጋና ሰላም ይብዛላችሁ። ሕያው ስለሆነው ተስፋ ነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሙታን መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽ ለማይለወጥ ርስት እንደገና ወለደን። እናንተም በመጨረሻ ዘመን ሊገለጥ የተዘጋጀውን ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል። አሁን በብዙ አይነት ፈተና ውስጥ ሆናችሁ ለጥቂት ጊዜ መከራን ብትቀበሉም እንኳ በዚህ እጅግ ደስ ይላችኋል። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራም ጠፊ ከሆነ ወርቅ ይልቅ እጅግ የከበረውን እምነታችሁን እውነተኛ መሆኑ እንዲረጋገጥ ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናን፣ ክብርን፣ ውዳሴን እንዲያስገኝላችሁ ነው። እርሱንም ሳታዩት ትወዱታላችሁ። አሁን ባታዩትም በእርሱ ታምናላችሁ። መግለጽ በማይችለውና ክብር በሞላበት ሐሴት ደስ ብሏችኋል። የእምነታችሁን ፍጻሜ እርሱም የነፍሳችሁ ድነት እየተቀበላችሁ ነውና። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። በእነርሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለከታቸውን ጊዜና ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር። አሁን ከሰማይ በተላከ በመንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች የነገሯችሁን ነገር ባወሩላችሁ ጊዜ እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። መላእክት እንኳ ሳይቀሩ እነዚህን ነገሮች ይመኛሉ ይላል። ጌታ ይመስገን። እንግዲህ ሐዋርያው ጴጥሮስ ነው የዚህ ክፍል ጸሐፊ። ታሪካዊን ዳራውን ጥቂት ላስቀምጥ። ታሪካዊ ዳራውን ስናስቀምጥ ጸሐፊው ጴጥሮስ ነው። ጸሐፊው ለምን ጻፈው? መልእክቱ የተጻፈላቸው ሰዎች ምን አይነት ሰዎች ናቸው ብለን እናየዋለን። ራሱ ጴጥሮስ ማን ነው? ጸሐፊውስ ለምን ጻፈው ይህን መልእክት? ደግሞ መልእክቱ የተጻፈላቸው ሰዎች እነማን ናቸው የሚለውን መጀመሪያ ክፍሉን ከመግባታችን በፊት ዓላማውን የክፍሉን ማወቅ ስላለብን እነዚህን ነገሮች እናነሳለን። ጸሐፊው ራሱ ማን ነው? በጣም አሁን ብዙ ጊዜ ስለ ጴጥሮስ እናውቃለን። ጴጥሮስ ማን ነው ሲባል ከገሊላ የተገኘ አንድ አሳ አጥማጅ ነው አይደለም የምንለው። ከቅፍርናሆም መንደር የመጣ ወንድሞች ያሉት፣ ግን ማን ነው የሚለውን በደንብ የጴጥሮስን ሕይወት ካላወቃችሁ እግዚአብሔርን አትባርኩ። እግዚአብሔር እንድትባርኩ የሚያደርጋችሁ ዛሬ ስለ ሰውየው በደንብ ባወቃችሁ ጊዜ ወይኔ እግዚአብሔር ሆይ ምናምን ብለን እግዚአብሔርን ስለ ሰውየው እንባርካለን። እና ትንሽ ጴጥሮስን ወደ ኋላ ሄጄ በደንብ እንድታዩት ስለምፈልግ ስለ ጸሐፊው ማንነት ማወቅ የመጽሐፉን ክብደት ስለሚጨምረው፣ ስለዚህ ስለ ጴጥሮስ ትንሽ ባወራ እንዳይከፋችሁ፣ ይሄ ስብከት ስላልሆነ ታሪካዊ ዳራውን ነው የምስበው። ገና ወደ ስብከቱ አልገባውም። ታሪካዊ ዳራው ላይ እንምጣ። ጴጥሮስ ያደገው ገሊላ ቅፍርናሆም አካባቢ ሲሆን ስራው አሳ አጥማጅ ነው፣ እናውቀዋለን። ከአሳ አጥማጅነቱ ወደ ወንጌል ሰባኪነት የተጠራ ሰው እንደሆነ እናውቃለን። እግዚአብሔር ለክህነት ሌዊን ነበር የጠራው። ግን ይሄ ሌዋዊ አይደለም። እግዚአብሔር ካህኔ ይሁኑ ያገልግሉኝ ይቀድሱኝ ያለው ሌዊን ነው። ታዲያ ይሄ ሌዋዊ ሳይሆን ምን የተስፋ ቃል አለው? ታውቃላችሁ፣ ሌዋዊ ካልሆነ አገልጋይ መሆን አይችልም በእስራኤል። ታዲያ ይሄ ተስፋ አለ ወይ? ሌዋዊ ሳይሆኑም እንዲያገለግሉ፣ እንዲቀድሱ፣ ልዑልን እንዲባርኩ፣ ደግሞም ሐዋርያ እንዲሆኑ፣ ፊት ቀደም እንዲሆኑ የሕጉ መጽሐፍ ይፈቅድላችኋል ወይ? የሕጉ መጽሐፍ ይፈቅድላችኋል ወይ? ወይስ ሕግ የተጣረሰ አገልግሎት ነው? በቃ ብሉይ ኪዳን ስለተሻረ የአዲስ ኪዳን መርሆ ነው ይሄ? ጌታ ይመስገን። ምክንያቱም የሕጉ መጽሐፍ የሚለው ሌዋዊ ብቻ ነው፣ እግዚአብሔር ለእኔ ለየው ያለው ሌዊን ነው። እነዚህ ደግሞ ሌዋውያን አይደሉም። አንዳንዶቹ ቀራጭ ናቸው፣ አንዳንዶቹ አሳ አጥማጅ። ታዲያ ምን የሕጉ ምን መስፈርት አለው? አለበለዚያ completely ሕጉ ተሽሯል ማለት ነው። ወይስ ሕጉ ተስፋን ይሰጣል እነዚህ ሰዎች እንደሚያገለግሉ፣ አገልጋይ እንደሚሆኑ? ከሌዊ ውጪ ለአገልግሎት የምንቀበለው ማንም ሰው የለም። አንድ እስራኤላዊ መጀመሪያ የሚጠይቃችሁ ሌዋዊ ነው ወይ ነው የሚሉ። ሌዊ ካልሆንክ እንዴት ለኃጢአት ስርየት ለእኔ ትጸልይልኛለህ? እንዴት እጅ ትጭንልኛለህ? አይሆንም፣ ውሸት ነው። ምክንያቱም ሌዋዊ የሚቀባውም ዘይት ራሱ የሕጉ መጽሐፍ ስታጠኑት ዘጸአት ምዕራፍ 23 አንብቡት። ምን ይላል? ራሱ ካህኑ ላይ የሚያርፈው ዘይት የተለየ ነው። የሚቀባው ቅባት የተለየ ነው፣ ልዩ ነው። እዛ ተመሳስሎ እንዳይሰራ ነው ያለው እግዚአብሔር ሁሉ። ሌዊ የተለየ ነው የሚቀባው፣ ካህናቱ የተለየ ቅባት ነው ያላቸው። ታዲያ ይሄ ቀራጭ፣ ይሄ አሳ አጥማጅ እንዴት ሆኖ ለእግዚአብሔር ክህነት ለመሆን፣ ለእግዚአብሔር ካህን ለመሆን፣ አገልጋይ ለመሆን እንዴት በቃ? ምን የህግ መጽሐፍ ይህን ይደግፈዋል? ዘጸአት ዘፍጥረት ምዕራፍ 49ን እኔ በደንብ አድርጎ ይደግፈዋል። ምክንያቱም ዘፍጥረት ምዕራፍ 49 ላይ ያዕቆብ ልጆቹን ምን ያለበት ነው? የባረከበት ምዕራፍ ነው። ሊሞት ያለበት 49 እና 50፣ ከ50 በኋላ እንግዲህ ወደ ዘጸአት ነው የሚገባው፣ የመጨረሻው ምዕራፍ ማለት ነው። ያዕቆብ ሊሞት ሲል የተናገረው የኑዛዜ ቃል ነው። በትንቢት የተናገረው ነው። እግዚአብሔር አይኖቹ አርጅተው ነበር፣ አይኖቹ አያዩም ነበር፣ ግን አይኖቹ ተገልጦ ዘመን ተሻግሮ ያየ ሰው ነው ያዕቆብ። እና እንደዚህ ይላል 13ን ስታነቡት ዛብሎን በባህር ዳር ይኑር ብሎ ይናገራል። 49:13 ዛብሎን በባህር ዳር ይኑር፣ የመርከቦች መጠጊያ ይሁን፣ ወሰኑም እስከ ሲዶና ይድረስ ብሎ ስለ ዛብሎን ይናገራል። የነበሩት ግብፅ ውስጥ ነው። ሰባውም ነፍስ ወደ ግብፅ ገብቷል። ያዕቆብ ግብፅ አይደለም የምትታየው። ህዝቡ ከግብፅ ወጥቶ አንድ ባህር ላይ ያለ ትውልድ ያያል። ባህር ላይ ብቻ አለ መርከብ ያለው አንድ ትውልድ ያያል። Wow፣ ይሄ በመርከብ በረከት በባህር በረከት ተባርኳል ብሎ ዛብሎንን ሲያይ መርከብ ነው ያየው። ዛብሎንን ሲያይ የመርከብ በረከት ነው ያየው። ግን ያለው ግብፅ ውስጥ ነው። ግብፅ እንደምታውቁት በባርነት የኖሩበት 400 ዓመት ነው። ይሄንን ሊያስችል የሚችል ምንም ነገር የለውም። በመንፈስ መነዳት ነው ይህን የተናገረው ያዕቆብ። መታችሁ አሁንም ዘዳግም ምዕራፍ 33 ቁጥር 18 ላይ የህጉ ጸሐፊ ሙሴ የሚነግረን ነገር አለ። እሱን ሊያውም ከፈት አድርገን ብናነበው ጥሩ ይመስለኛል። ዘዳግም ምዕራፍ 33 ቁጥር 18 እንደዚህ ይላል። ይሄም ሙሴ ለ12ቱ ነገድ የተናገረው ነው፣ የትንቢት ቃል ነው። ይሄም እና ያዕቆብ አስቀድሞ ስለ ዛብሎን ተናግሯል። አሁን ደግሞ ሙሴ ይናገራል፣ እንዲህ ይላል። ስለ ዛብሎንም እንዲህ አለ፣ ዛብሎን ሆይ ወደ ውጪ በመውጣት አንተም ይሳኮር በድንኳኖች ውስጥ ደስ ይበልህ።
ህዝቡን ሁሉ ወደ ተራራ ይጠራሉ ብሎ ይሳኮርና ዛብሎንን አብሮ አንድ አድርጎ አንድ አይነት ነገር ይናገርላቸዋል። ይጠራሉ፣ በዚያም የጽድቅን መስዋዕት ያቀርባሉ። በባህሮች ውስጥ ያለውን በተትረፈረፈ ብልጽግና በአሸዋም ውስጥ ያለውን የተደበቀን ሀብት ይደሰቱበታል ብሎ ስለ ዛብሎን ይናገራል ሙሴ። ሙሴ የሚናገረው አሁንም ዛብሎን በባህር በረከት ተባርኳል፣ ግን ህዝቡን ደግሞ ወደ ተራራ ይጠራሉ፣ መስዋዕት ምን ይላሉ? ይሰዋሉ፣ የጽድቅ መስዋዕት አላቸው ብሎ ስለ ዛብሎን ተስፋን የሚጭር ነገር ይነግረናል። ነቢዩ ኢሳይያስስ ምን አለ ስለ ዛብሎን? እንሂድ። ኢሳይያስ ምዕራፍ 9 ቁጥር 1 እንደዚህ ይላል፣ ነገር ግን ተጨንቀው የነበሩ ከእንግዲህ ተስፋ ቢስ አይሆኑም። በቀድሞ ዘመን የዛብሎንና የንፍታሌም ምድር አዋረደ፣ በሚመጣው ዘመን ግን ከዮርዳኖስ ማዶ በባህር መንገድ አጠገብ ያለውን የአሕዛብን ገሊላ ያከብራል። ስለሚመጣው ዘመን ሲናገር የሚመጣው ዘመን ኢየሩሳሌም አይደለም የእግዚአብሔር ክብር የሚገለጠው ይላል። የት ነው የሚገለጠው የእግዚአብሔር ክብር? በገሊላ ነው፣ በዛብሎን ምድር ነው የእግዚአብሔር ክብር የሚገለጠው። አሁን የዛብሎን ምድር ተዋርዷል። አሁን ገሊላ ተዋርዷል። የሚመጣው ዘመን ግን ብሎ ኢሳይያስ በትንቢት አይኖቹ ተከፍተው ያያል። ይሄ የአሕዛብ ገሊላ የእግዚአብሔር ክብር ተገልጦበታል። እንዴት? በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ምድር ለነበሩ ብርሃን ወጣላቸው። ሃሌሉያ። ሕዝብን አበዛ፣ ደስታቸውን ጨመርክ። ሰዎችንም ምርትን ሲሰበስቡ ምርኮንም ሲካፈሉ ደስ እንደሚላቸው ሁሉ እነርሱም በፊትህ ደስ ይላቸዋል ብሎ ኢሳይያስ በነቢያት አይን አይቶ ስለ ዛብሎን ገሊላ ይነግረናል። እንግዲህ ዛብሎን ምንድነው? አውራጃ ምን ክፍለ ግዝ ምንድነው? ወረዳ ነው የሚባለው ወይም like ዞን ነው። ገሊላ ደግሞ እንደ አንድ ወረዳ ነው ወይም ቀበሌ ነው። ዛብሎን አሁን ኦሮሚያ እንደምንለው፣ አማራ እንደምንለው ምንድነው? አሁን በዚህ ሀገር ደግሞ state ነው። አንድ state እንደማለት ነው። 12ቱ የያዙት የወረሱት መሬት አለ። አንደኛው መሬት የዛብሎን ምድር የወረሰው መሬት ነው እና እዛ መሬት ውስጥ ደግሞ ቅፍርናሆም አለች፣ ገሊላ አለች። ያ ገሊላ የዛብሎን ነው፣ ቅፍርናሆም የዛብሎን ነው። ክብር ለኢየሱስ ይሁን። ቤተልሔም የይሁዳ እንደሆነ፣ ኤፍራታ ቤተልሔም የይሁዳ ምድር እንደሆነ፣ ይሄኛው ደግሞ የዛብሎን ምድር ነው ገሊላ። Okay፣ አሁን ወደ ማቴዎስ ምዕራፍ 4 እንምጣ። ማቴዎስ ምዕራፍ 4 ምን ይላል? ማቴዎስ ምዕራፍ 4 አዲስ ኪዳን ተስፋን ሰጥቷል ኢሳይያስ። ብርሃኑ የት እንደሚበራ፣ በዛብሎን ገሊላ ላይ እንደሚበራ፣ በንፍታሌም ምድር እንደሚበራ፣ እዛ ውስጥ ሞት እንደማይሰራ፣ ሞት የሚሸነፍበት እንደሆነ፣ በሞት ጥላ ሀገር የነበሩ ብርሃን እንደሚያዩ የት? ገሊላ። ይህን ተስፋ ኢሳይያስም ከሙሴም ጋር ተጋርቶ ከያዕቆብም ጋር ተጋርቶ ነግሮናል። አሁን የአዲስ ኪዳን ጸሐፊዎች ማቴዎስ ምዕራፍ 4 ላይ ኢየሱስ ክርስቶስ ወደ አገልግሎት ሲገባ ቁጥር 13 ላይ ይነግሩናል። እንደዚህ አለ። ኢየሱስ ከተፈተነ በኋላ ወደ አገልግሎት ወደሚገባበት ሰዓት ኢየሱስም ከዮሐንስ መታሰር በሰማ ጊዜ ወደ ገሊላ ተመለሰ ይላል። ከፈተናው በኋላ 40 ቀን ከጾመ በኋላ የናዝሬትንም ከተማ ትቶ በዛብሎንና በንፍታሌም አካባቢ በባህር አጠገብ በምትገኘው በቅፍርናሆም ከተማ መኖር ጀመረ። እሺ፣ በዚህም በነቢዩ ኢሳይያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ። የዛብሎን ምድር፣ የንፍታሌም ምድር፣ ከዮርዳኖስ ማዶ ባህር መንገድ አጠገብ ያለውን የአሕዛብን ገሊላ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ። በሞት ጥላ ምድርም ላለው ብርሃን ወጣለት። በዚያም ጊዜ አንስቶ ኢየሱስ ንስሐ ግቡ መንግስተ ሰማያት ቀርባለችና እያለ መስበክ ጀመረና ቁጥር 18 ኢየሱስ በገሊላ ባህር አጠገብ ሲያልፍ ሁለት ወንድማማቾች ማለትም ጴጥሮስ የተባለውን ስምዖንና ወንድሙን እንድርያስን አያቸው። የት? ዛብሎን ምድር ገሊላ። Okay፣ ይህንን ለታሪካዊ ዳራ መነሻነት ካነሳው እንግዲህ ወደ ማብራራቱ ልግባ። ያዕቆብ ስለ ዛብሎን ተናግሯል። ዛብሎን መርከብ አየው ብሎ መርከብ surprise አድርጎታል። በቃ ያዕቆብን ይገርማል አለ። እንዲህ በምድረ በዳ ላይ ነው ያሉት፣ ግብፅ ውስጥ ነው ያሉት፣ ግን ይታየዋል። ያዕቆብ በስተርጅናው ምን መርከብ ይታየዋል። ሙሴም መርከብ ይታየዋል። መርከብ ብቻ አይደለም ሙሴ የሚታየው፣ ይሄ የዛብሎን ምድር መቀደስ ውስጥ እንደሚገባ፣ ለእግዚአብሔር ቅዳሴ ይዞ እንደሚመጣ ሙሴም ይናገራል። እንዴ ኢየሩሳሌም አይደል እንዴ ክህንነቱ? ሌዋውያን ኢየሩሳሌም አይደል? No, no፣ ዛብሎንም እድል ይደርሰዋል። ይሄ ገሊላም እድል ይደርሰዋል። ከዛን ኢሳያስ ደገመልን ምን ብሎ? ብርሃኑ ሊያ የሚመጣው የት ነው አለ? የሚመላለሰው ገሊላ ነው፣ የሚመላለሰው ዛብሎን ነው አለ። ይሄ ከዛብሎን ነገድ ኢየሱስ ከይሁዳ ነገድ እንደሆነ እንትና ጳውሎስን ስጠይቁት ጳውሎስ እኔ ከቢንያም ወገን ነኝ ይላቸዋል። ከቢንያም ወገን እንደሆነ ጴጥሮስ ከዛብሎን ነገድ ነው። ጌታ ይመስገን። ይህንን የዛብሎንን ነገድ እንግዲህ አስቀድሞ ያዕቆብ ለምን surprise ሆነ ስንል መርከቡ ላይ Christ ይሰብክበታል። ያዕቆብ በስተርጅና ሆኖ ያንን መርከብ ከመርከቦች ሁሉ የለየው ምንድን ነው ሲባል ኢየሱስ የሚያገለግልበትን መርከብ በዛብሎን ምድር እንደሆነ በዛም ክርስቶስ እንደሚታይ አባቶች አስቀድሞ ከሺህ ዓመታት በፊት ያኔና ጥንት ድሮ በነቢያት መንፈስ አይተዋል። ጌታ ይመስገን። ስለዚህ አስቀድሞ የታየ ነገር ነው ይሄ የዘር ግንድ። ይገርማል። ሙሴም ቅዳሴን ክህነትን ወይም ለእግዚአብሔር መስዋዕትን ይዞ እንደሚመጣና እንደሚቀርብ ይሄ ዛብሎን ነገድ ይሄ ገሊላ ተናግሯል። ለምንድን ነው የአሕዛብ ገሊላ የተባለው? አሕዛብ አይደለም ዛብሎን አሕዛብ አይደለም። ግን መጽሐፉ የሚያወራው አንቺ ይሄ ዛብሎን ምድር የአሕዛብ ገሊላ ይለዋል። ለምንድን ነው አሕዛብ? እንዴ እስራኤላውያን እስራኤላውያን አይደሉም እንዴ? አይሁድ አይደሉም? ልዩ ሕዝብ አይደለ እንዴ? እንዴት አሕዛብ ይላቸዋል? እንዴት ከኛ እኩል ይቆጥራቸዋል? ብለን ቆም ብለን ስንጠይቅ አዎ አሕዛብ የተባሉበት ምክንያት አላቸው። እንዴት? ይሄ የዛብሎን ምድር ባህር አጠገብ እንዳለ እንዲሁ ወደብ ነው። ወደብ ደግሞ ከሮም ይመጣል፣ ከሶሪያ ይመጣል። ሰዎች ግብይትን የሚፈጽሙበት ወደብ ነው። ወደብ ላይ ብዙ ቋንቋ ይነገራል። ግሪከኛው ይነገራል፣ ሮም ይነገራል። የማይነገር ቋንቋ የለም። ወደብ ላይ የብዙ ይሄ የዛብሎን ምድር ወደብ ነው። ስለዚህ እዚህ ምድር ላይ ያሉ ሰዎች ዕብራይስጥ ብቻ ለሚያወሩት ግሪከኛ ሲያወሩት ሰሟቸዋላችሁ። የሶሪያ ቋንቋ ሲያወሩት ሰማላችሁ። ከዚህ የተነሳ ይነካካሉ። አሳ ይሸጣሉ፣ አሳ ይለውጣሉ። ሽያጭ አለ፣ የደራ ንግድ አለ፣ የንግድ ገበያ አለ። ስለዚህ ምን ሆነዋል? ቋንቋውን ባህሉን ከሌላው ጋር አብረው ምን ብለዋል? ተጋርተዋል። እና የኢየሩሳሌም ሌዋዊ ሲያያቸው ይሄ ከዛብሎን የመጣ አሕዛብ ነው ይላል። ይሄ ከገሊላ ምድር የመጣ አሕዛብ ነው። አይሁዳዊ ናቸው፣ የዛብሎን ነገር ናቸው፣ ግን ከአሕዛብ ጋር ንክኪ አላቸው። ከዚህ የተነሳ የአሕዛብ ምድር ወደ መባል ሁሉ ቀርበዋል። ጌታ የተባረከ ይሁን። እንግዲያውስ ከዚህ ምድር ላይ አንድ ሰው ተገኘ ይለናል ማቴዎስ ምዕራፍ 4 ቁጥር 18 ላይ። ኢየሱስም የመጀመሪያዎቹን ደቀ መዛሙርት ከዛብሎን ከገሊላ ባህር ላይ ጠራቸው። ክብር ለኢየሱስ ይሁን። የትኛው ቃል ይፈጸም ዘንድ? ያዕቆብ ያየው፣ ሙሴ ያየው፣ ኢሳይያስ የተነበረ ይሄ የትንቢት ቃል ይፈጸም ዘንድ ኢየሱስ አገልግሎቱን ከኢየሩሳሌም ወደ ገሊላ shift አደረገው። 3 ዓመት ተኩል በኃይል ያስተማረው ኢየሱስ ቅፍርናሆም ተራራ ላይ ገሊላ ባህር ላይ ነው። ኢየሩሳሌም አይደለም። ኢየሩሳሌም ኢየሱስ የሚወጣው ለበዓል ነው። የፋሲካ በዓል፣ የቂጣ በዓል ሲሆን ነው እዛ ሄዶ የሚያስተምረው ለ2 ለ3 ወር። የቀረውን ግን ያስተማረው እዚህ ዛብሎን ምድር ጋር እና እዚህ ምድር ላይ አንድ ፈጣን ነጋዴ አለ። ፈጣን ነጋዴ ለሚመጣ ሁሉ አሳ አቅራቢ፣ የአሳ ምርት በደንብ ከባህሩ በረከት ያዕቆብ እንዳለው የሚበላ አሳውን እንትን እያለ እየሸጠ እየበላ ያለ በባህር በረከት የተባረከ ሰው አለ። ጌታ ይመስገን። ታውቃላችሁ የእስራኤል ልጆች ገበሬዎች ናቸው አብዛኞቹ የምናውቃቸው፣ ወይ ደግሞ ምንድን ናቸው? አርብቶ አደር ናቸው። ይሄኛው ግን አሳ አጥማጅ ነው፣ ይለያል። በረከቱ ይለያል። ገብቷችኋል? ለእግዚአብሔር መስዋዕት አቅርብ ቢባል ሁሉ የሚያቀርበው አሳ ይመስለኛል። ከብት የለውም ወይ ገዝቶ ነው ሊያቀርብ የሚችለው። መሬት የለውም፣ እርሻውን አያቀርብም። ሊያቀርብ የሚችለው በረከቱ ባህር ላይ የተወሰነለት ነው፣ ባህር ላይ ነው። ታዲያ ኢየሱስ ቀጥ ብሎ መጥቶ ወደዚህ ባህር መጣና ታንኳችሁን ስጡኝ አለ። ለመጀመሪያ ጊዜ ያ ያዕቆብ ያየውን ያንን መርከብ ለኢየሱስ ሰጡት። ያዕቆብ ላይ ተፈጸመ፣ ጴጥሮስ ላይ ተፈጸመ። ሙሴ ያየውን ያንን፣ ኢሳይያስ ያየውን ያንን ጴጥሮስ ታዞ ፈጸመው እና ይገርማል። ከዚህ ስርወ ግንድ የተገኘ ይሄ ቃል ያለበት፣ ይሄን ቃል የተሸከመ ምድር ላይ የተገኘ ሰው ነው። ዝም ብሎ ተራ ሰው አይደለም። አስቀድሞ ተጽፎለታል። ያው ነቢዩ ዮሐንስ ለእኔ እንዲህ ተብሎ ተጽፏል እንደሚለው ይሄም ሰው የሚናገረው አለው። እኔ ዝም ብዬ አይደለሁም አገልጋዩ፣ ተጽፎልኛል ማለት ይችላል። ይሄን ካየን ታዲያ ለምን ጻፈው? አዎ ይሄ ጥሩ ነው፣ መጽሐፍ ያሰኘዋል ማለት ነው። መጽሐፉ ትክክል እንድንል ያደርገናል። ምክንያቱም የተስፋ ቃል ስላለ መጽሐፍ ይችላል። ዝም ብሎ ማንም ተነስቶ እስራኤላዊ ነኝ ብሎ ስለጻፈ አይደለም። የትንቢቱ ቃል focus የሚያደርገውን አግኝቶታል። ይሄ ይገባዋል ለመጻፍ ይችላል። ህጉም ያረጋግጥለታል። የህጉም መጽሐፍ ያረጋግጥለታል። መጻፍ ይችላል ጴጥሮስ። Okay፣ ብርሃኑን ካገኘው መርከቡን ለጌታ ሰጥቶ እንግዲህ ትልቁ በረከት፣ የባህር በረከት የሚባለው ትልቁ በረከት፣ ቅድም ወንድሜ ታሜም ሲናገር ነበር። ትልቁ በረከት አልማዝና ዕንቁ አይደለም። ይሄ ክርስቶስ ነው። ከበረከት ሁሉ ትልቁ በረከት ይሄን አብ ልጆቹን የባረከበት፣ በሰማይና ምድር በረከት ተባርካችኋል የተባልንበት ይሄን ትልቁን በረከት ያገኘ ሰው ነው። መጻፍ ይችላል። ግን ለምን ጻፈው? ሉቃስ ምዕራፍ 22 ቁጥር 32፣ ሉቃስ ምዕራፍ 32 ቁጥር 32 ለምን እንደጻፈው ኢየሱስ ክርስቶስ በደንብ አድርጎ ይነግረናል። እንዲህ ይላል፣ እኔ ግን አለው ለጴጥሮስ፣ እኔ ግን እምነትህ እንዳይጠፋ ስላንተ ምን አልኩ? ጸለይኩ ወይም ማለድኩ አለው። አንተም በተመለስክ ጊዜ ወንድሞችን ምን በል? አበርታ፣ አጽና አለው። ስለዚህ ጴጥሮስ አደራ አለበት። የምን? ወንድሞቹን የማጽናትና የማበርታት አደራ አለበት። ኢየሱስ እኔ ባልጸልይልህ ኖሮ፣ እኔ ባልማልድልህ ኖሮ እምነት ትወስዶብህ ነበር። ሴጣን ለምኖኝ ነበር እምነት በቃ ሊወስደው፣ ግን እኔ ስለ አንተ ማለድኩ፣ ልጸለይኩ፣ አንተም አደራ አለው ኢየሱስ። አደራ፣ አንተም ወደ ልብ ስትመለስ፣ አንተም ወደ እምነት ስትመለስ ወንድሞችን አጽና፣ አበርታ ብሎታል። ስለዚህ የጴጥሮስ መልእክት የተጻፈበት ዋና ሐሳብ የእምነት መጽናትና የእምነት መበርታት እንዲሆንልን ነው። ሰውየው ይሄንን አደራውን ለመወጣት ነው የጻፈልን፣ ወይም ይሄ ሐዋርያ ከክርስቶስ የተቀበለውን አደራ ለመፈጸም ነው የተጻፈልን። አሁንም መልእክቱ የተጻፈላቸው ሰዎች ምን አይነት ሰዎች ናቸው? ጳንጦስ፣ ቀጶዶቅያ፣ ቢታንያ፣ በትንሿ ቢታንያ የተበተኑ ናቸው። ግን እነዚህ ሰዎች ምን አይነት ሰዎች ናቸው? እነሱን ማወቅ ትልቅ ይጠቅመናል፣ ከኛ ጋር ተዛምዶ ስላላቸው። እነዚህ ሰዎች በታላቅ መከራ፣ በኑሮ ፈተና፣ በእምነት ፈተና፣ በስደት ኔሮ የተባለው የሮም ቄሳር ንጉስ ክርስቲያኖች እንደ አውሬ እንዲታደኑ ስላዘዘ፣ እየታደኑ ወደ እሳት ስለሚጨመሩ፣ እየታደኑ ለአንበሳ ምግብነት ስለሚሰጡ፣ ህፃናት ሳይቀሩ በአሰቃቂ ህይወት ውስጥ እያለፉ ስለሆኑ፣ ክርስቲያን በመሆናቸው ክርስቶስን በመከተላቸው ብቻ በስደት ውስጥ ስላሉ ከስደቱ ብርታት የተነሳ እምነታቸው እንዳይጠፋ ነው የተጻፈው። በዚህ ሁኔታ ውስጥ ነበሩ ሰዎቹ። ይህን ካልኩ አሁን ወደ ዋናው ስብከት ልግባ። ይሄ ታሪካዊ ዳራው ነው። ስለ ሰዎቹ በደንብ አውቀናል። ጸሐፊውን በደንብ አውቀናል። ጸሐፊው ለምን እንደጻፈ በደንብ አውቀናል። የእጅ ጽሑፉን ሊያሳየን አይደለም። የመጽሐፍ ችሎታውን ሊያሳየን አይደለም። አደራ ለመወጣት የተጻፈ መጽሐፍ ነው። ርዕሴ እንዲህ በሚል ሐሳብ ነው የማካፍላችሁ፣ የእግዚአብሔር ምርጦች። ሃሌሉያ! እስቲ ለራሳችሁ ተናገሩ ባካችሁ፣ የእግዚአብሔር ምርጥ ነኝ በሉ። መቼስ በትዳር ያለን ሰዎች የተወደድነው ዝም ብሎ አይደለም። ወይ እኔ ሚስቴን የወደድኳት ከብዙ ሴቶች መካከል መርጬ ነው። እቺ ሴት ከእኔ ጋር fit ታደርጋለች፣ ባህሪዋ አብሮ ያኖረኛል፣ እስከ እርጅና እስከ ሽምግልና አብሬያት ብቅ ብኖር ታዋጣለች ብዬ ነው የመረጥኳት። እሷም እኔን ስትመርጥ ወይም ሚስቶቻችሁ እናንተን ሲመርጡ እንደው በዚህ መንፈስ ነው የመረጡት። አይ እኛ መርጠን አላገባንም ቤተሰብ ነው የመረጠልን የምትሉ ከሆነ ደግሞ ቤተሰብም ከዚህ angle አይቶ ነው የመረጠው። ከልጄ ጋር እቺ ሴት ብትሆን ብሎ ተመርጠው ነው። እግዚአብሔርም ከብዙ ሕዝብ መካከል የመረጣቸው ምርጦች አሉት። ሃሌሉያ! ይሄ እኮ ያስጮሃል። ይሄ እኮ ያሰኝ ወንድሞቼ ሆይ፣ እግዚአብሔር ምርጦች አሉት እና እግዚአብሔር ከመረጣቸው ምርጦች መካከል አንዱ ነኝ፣ አንዱ አንተ ነህ፣ አንዱ አንቺ ነሽ የኔ እህት። ሃሌሉያ! ለዛ ነው ጴጥሮስ ለእግዚአብሔር ምርጦች የጻፈው መጽሐፍ ነው። ክብር ለኢየሱስ ይሁን። ምን ይላል? እንደዚህ ይላል።
ወደ ላይ ከፍ ብዬ ላንብብላችሁ ቁጥሩን ሲጀምር፣ የኢየሱስ ክርስቶስ ሐዋርያ ጴጥሮስ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያና በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች። ሃሌሉያ! ሰው ፊቱን አዙሮባቸዋል። ንጉሥ ያሳዳቸዋል። መከራው አለ። የኢኮኖሚው ጫና አለ። መብላትና አለመብላት ፈተና አለ። ተረጋግተው አይቀመጡም። ስደተኞች ናቸው። መንከራተቱ አለ። ስደት እንዴት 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 አስቀያሚ እንደሆነ አስቡት። ልጆቻቸውን ተሸክመው ባል ሚስቱን ይዞ ከአንዱ ሀገር ወደ አንዱ ሀገር፣ ከጫካ ወደ ጫካ ይንከራተታሉ። ግን ጴጥሮስ እንደዚህ ይላቸዋል፣ እናንተ አላቸው ስደተኛ አይደላችሁ፣ እናንተ ምጻተኛ አይደላችሁ፣ እናንተ ምርጦች ለው የእግዚአብሔር ምርጦች ናችሁ ይላቸዋል። እስቲ ባካችሁ አንደበታችሁ ይከፈት እንዲህ በሉ፣ ለዓለም ዓለም ትስማ፣ ለምትወነጅለን፣ ዕለት ዕለት ለምትነዘንዘን፣ አንተ ሞኝ ቂል፣ እንዲህ ሰዓትን ዝም ብለህ ታባክናለህ፣ ወጥተህ አትሰራም፣ ይህን ያህል ዶላር አመለጠ፣ እዚህም ያክል ምድር ላይ መጥተህ አንተ ሞኝ እያለች ለምትነዘንዘን ትስማ፣ ንገሯት፣ እኔ የእግዚአብሔር ምንድን ነኝ? ምርጥ ነኝ፣ እግዚአብሔር የመረጠኝ። ሃሌሉያ! እነዚህ የእግዚአብሔር ምርጦች ናቸው። ታዲያ ምንድን ነው ግን ጴጥሮስ የእግዚአብሔር ምርጦች ናችሁ እንዲል ያደረገው ምንድን ነው? ሶስት ነገሮችን ላንሳላችሁ የእግዚአብሔር ምርጥ የሆኑበት ምክንያቶች። ዛሬም እኛ የእግዚአብሔር ምርጦች ነን ስንል ስሜት ስለኮረኮረን አይደለም፣ ወይም በስሜት አየር ላይ ላንሳፍፋችሁ ጥሩ ቃል ፈልጌ አይደለም። አየር ላይ ተንሳፈን በቃ ምርጥ ነኝ፣ ወገባው፣ ጣስኩኝ፣ የሚችለኝ የለም ምናምን እንድትሉ confess እንድታደርጉ አይደለም። መጽሐፉ በምክንያት በመርህ ያስቀመጠው ነገር አለ። ክብር ለኢየሱስ ይሁን። የእግዚአብሔር ምርጦች ናችሁ ሲል ሊያባብላቸው ሊሸነግላቸውን ፈልጎ አይደለም። በእውነት ምክንያት አለው ጴጥሮስ። የመጀመሪያው እግዚአብሔር አስቀድሞ ስላወቃቸው ነው። ሃሌሉያ። በእግዚአብሔር አብ ዘንድ አስቀድመው የታወቁ ስለሆኑ በእውነት እናንተ ምርጦች ናችሁ አላቸው። እግዚአብሔር ሰማዩን ሰማይ ከማድረጉ በፊት፣ ምድሩንም ምድር ከማድረጉ በፊት፣ ወንድሞቼ ሆይ፣ ከዋክብትን ከመስራቱ በፊት፣ ባህር ውስጥ ያለውን አሳ ከመስራቱ በፊት፣ እነዚህ ሁሉ ነገሮች በመፈጠር ይቀድሙናል። አይቀድሙንም እንዴ? እኛ እኮ የፍጥረቱ ውራ ነን፣ መጨረሻ ነው የመጣ ነው። እነዚህ ሁሉ ግን የመጡት ፊት መቅደም ስላለባቸው አይደለም። እኔ ስለተመረጥኩ፣ እኔ ስለታሰብኩ ነው ለእኔ የሚያስፈልጉ ነገሮች አስቀድመው የተዘጋጁት። ክብር ለኢየሱስ ይሁን። እግዚአብሔር አስቀድሞ እኔን ስላየና ስላሰበ ነው። በእግዚአብሔር እውቀት ውስጥ አስቀድሜ ስለነበርኩ ነው የሚያስፈልጉት ነገሮች ሁሉ የተፈጠሩ። ስለዚህ ጴጥሮስ እንደዚህ ይላቸዋል፣ አትሳሳቱ። እናንተ በእግዚአብሔር እውቀት ውስጥ ነበራችሁ ወይም በእግዚአብሔር እውቀት ውስጥ አላችሁ። እግዚአብሔር ያውቃችኋል፣ ዛሬ አይደለም አስቀድሞ ያውቃችኋል ብሎ ይነግራችኋል። ቁጥር 2 ላይ በእግዚአብሔር መታወቃቸውን ያወቁ እነሱ የእግዚአብሔር ምርጦች ናቸው። ዛሬ እንዲህ በሉ ለነፍሳችሁ፣ በእግዚአብሔር መታወቄን አውቃለሁ። ሌላ ነገር ላላቅ እችላለሁ። እኔ ጋር ስትመጡ ወንድሞቼ ሆይ ብዙ ጉድለቶች ልታዩ ትችላላችሁ። ስትጠጉኝ አብሶ ይህ ልጅ በጣም በቃ ይሄ ጎለዋል፣ ይሄ ጎለዋል፣ ይሄ ጎለዋል፣ ይሄ ጎለዋል ልትሉ ትችላላችሁ። ሰዎች ነን። ሰዎች ወደ እናንተ ሲጠጉ ያያሉ ጉድለታችሁን ያዩና አይ ይሄ ሰውዬ ይሄ ጎለዋል። ግን እወቁ፣ አንድ ነገር እወቁ፣ አንድ ነገር አውቃለሁ። ብዙ ነገር ላላቅ እችላለሁ። ዓለም ይሄ በመስፈርቷ አንተ ከዚህ ጎሎ ውራ ነው መቆም ያለብህ ትለኝ ይሆናል። ሰልፍ ሲሰለፍ አንተ መጨረሻ ላይ ቁም ብላ መጨረሻ ታቆመኝ ይሆናል። ነገር ግን አንድ ነገር አውቃለሁ፣ በእግዚአብሔር እንደታወቅኩ አውቃለሁ። ሃሌሉያ። ምን አገባኝ ነገስታት ባያውቁኝ፣ ምን አገባኝ ሌላ ነገር ባላቅ፣ ብዙ ነገር ባላቅ አይፈረድብኝም። ብዙ ነገር ባላቅ ዘላለሜን አይወስነውም። ብዙ ነገር አለማወቄ፣ የታወቅኩበትን እግዚአብሔርን አለማወቄ ግን ዘላለሜን ይወስናል። ስለዚህ ወንድሞቼ ሆይ በዘላለም ውስጥ አንድ እውቀት ሸምታችኋል። ያወቃችሁን እግዚአብሔርን አውቃችኋልና እናንተ ምርጦች ናችሁ። ሚስቶቻችሁ አጠገባችሁ ያላችሁ ሰዎች እባካችሁ ለሚስታችሁ ንገሩልኝ፣ እንዲህ በሏት ሚስታችሁን፣ አንቺ በእግዚአብሔር እውቀት የታወቅሽ ስለሆንሽ የእግዚአብሔር ምርጥ ነሽ በሏት። ሃሌሉያ። ሚስቶች ለባሎቻችሁ ንገሩ፣ አንተ በእግዚአብሔር እውቀት የታወቅክ ስለሆንክ አንተ የእግዚአብሔር ምንድን ነህ? ምርጥ ነህ። ሃሌሉያ። መቼስ ቤታችን ውስጥ ከሞላው ዕቃ መካከል ቅድም አሹዬ ሲያወራ ነበር። ሞልቶ ልብሱ የሆነ በቃ የምናደርገው ጠቦን፣ አንዳንዱን የለበስነውን ወደ ኢትዮጵያ እንልከዋለን። መቼስ አንዳንዱን donate እናደርገዋለን። ግን የምንሳሳላቸው ዕቃዎች አሉ። ምርጥ የሆነውን ዕቃ አንሰጥም። የፈለገ ነገር ይሁን እንጂ ሰጣላችሁ እንዴ? ቸርናችሁ እንዴ? እሱ ጋር ልጠይቅ እንዴ? እንዴት ነው? ኢየሱስ ጌታ ነው። ምርጥ የምትሉትን ይዛችሁት ነው የምትሰነብቱት። ሊያውም ምርጥ ነው የምትሉትን ለልጃችሁ ነው የምታወርሱት። ብሞት እንኳን ልጄ ይሄን ምርጡን ነገር እንካ ትላላችሁ። የምታወርሱት ነው የሚሆነው። ክብር ለኢየሱስ ይሁን። አትሰጡትም። እንግዲያውስ ይሄ ዝም ብሎ የመጣ አይደለም። እግዚአብሔር ምርጥ አለኝ ብሎ አጽናፈ ዓለምን ሲመለከት ለማንም አልሰጠውም ሲል፣ ሃሌሉያ። ሰማዩ ስትሉት እግዚአብሔር ሰማይ ይለፍ ይላል፣ ምድርስ ምድርም ትጠቅለል ይላል። ይሄስ በእውቀት ያለው ሰው no እሱማ ከኔ ጋር አብሮ ይኖራል የኔ ምርጥ ነው ይላል። ሃሌሉያ። ሰማያት እንደ መጋረጃ ይጠቀለላሉ፣ ምድርም ታልፋለች። አንድ የሚመጣ ዓለም አለ እንጠብቃለን። ሁሉ ነገር ያረጃሉ። ነገር ግን በእግዚአብሔር እውቀት ውስጥ የተመረጡ እነሱ እግዚአብሔር ርስቴ ነው የሚላቸው፣ ለማንም የማይሰጥ የማይደራደርባቸው ናቸው። የእግዚአብሔር ምርጥ መሆን ቀላል ነገር አይደለም ዘመዶቼ። ስለዚህ ሁሌ አስቡት። ሰይጣን ሲከባችሁ፣ መከራው ሲበዛ፣ ጭንቀቱ ስትሆኑ ተናገሩ ለራሳችሁ፣ እኔ በእግዚአብሔር እውቀት ውስጥ ያለው ደግሞ ያወቀኝን እግዚአብሔርን ያወቅኩ ምርጥ የእግዚአብሔር ልጅ ነኝ። ሃሌሉያ። ሮሜ ምዕራፍ 8 ቁጥር 29 ላይ እንዲህ ይላል፣ እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ብሏል። ወስኗል ማለት የፍርድ ቤት ቃል ነው። በስላሴ ምክር ውስጥ የተወሰነ ውሳኔ ነው የሚያሳየን። አብ ወልድ መንፈስ ቅዱስ በፓርላማቸው ወሰኑ ይለናል። መቼ ነው የወሰኑት? አስቀድሞ ስላሴ ወሰነ። ምን ወሰነ? ያወቃቸውን የልጁን መልክ እንዲመስሉ ወሰነ ብሎ ይነግረናል። ስለዚህ በእግዚአብሔር እውቀት ውስጥ ታውቀናል። ሃሌሉያ። ሮቤና ባሺካ ማንታቬናስ እግዚአብሔር ያውቀኛል ዘመዶቼ። ሁለተኛው ለምንድን ነው የእግዚአብሔር ምርጦች የሚላቸው? ለምን የእግዚአብሔር ምርጥ አሰኛቸው ስንል ሁለተኛው ቁጥር 2 ላይ የምናገኘው ነው። እንደዚህ ይላል። ቁጥር 2 ላንብብላችሁ። እግዚአብሔር አስቀድሞ አውቋቸው ኢየሱስ ክርስቶስን ለመታዘዝ ደሙን ለተረጩና በመንፈስ ቅዱስ አማካኝነት ለተቀደሱ ይላል። ምርጥ ናችሁ ያላቸው ኢየሱስ ክርስቶስን ለመታዘዝ በክርስቶስ ደም ስለተረጩ ነው። ዛሬም ምርጥ ነን የምንለው እግዚአብሔር አውቆናል። አዎ እሱ የመጀመሪያው ነው። ግን ደግሞ በደም ተረጭተናል። ለምን? ለመታዘዝ፣ ክርስቶስን ለመታዘዝ። በደሙ መረጨት ወንድሞቼ ብዙ ጊዜ አንስተነዋል፣ ሰብከነዋል፣ ተጓደናል፣ በእምነት ቆመናል። ደሙ ስላለ ሞት ቤቴ አይገባም ብለን ፎክረናል። ግን ከፉከራ ያልፋል ይሄ የደሙ application። ደሙ በእናንተ ላይ የተረጨው ይላል ጴጥሮስ። ለምንድን ነው? ለመታዘዝ ነው። ለመጓደድ ነው። አዎ። ሞት እኔ ጋር አይገባም ለማለት ነው። እውነት ነው። ለመፎከር ነው። እውነት ነው። በደሙ ያልፎከርኩ በምን ፎክራለሁ? ግን ለሱ ብቻ አይደለም። ደሙን የተረጫችሁት በክርስቶስ ኢየሱስ ለመታዘዝ ነው። ስለዚህ እነዚህ ምርጦች ያላቸው ለምንድን ናቸው? ደሙን ተረጭተው ወደ መታዘዝ ህይወት ገብተዋል። ሃሌሉያ። ጌታን የማይታዘዙ ሰዎች ራሴን እንደ ምርጥ ማልታዘዝ አንገተ ደንዳና ሆኜ የእግዚአብሔር ምርጥ ነኝ ብል ውሸት ነው የሚሆነው። እነዚህ ሰዎች በመከራ ውስጥ ይታዘዛሉ። ለምን? ደሙን ተረጭተዋል። ሃሌሉያ። ምንድነው ይሄ የደሙ መረጨት የሚያመለክተው? የኢየሱስ ባሪያ መሆናቸውን ያመለክታል። ለተነኩለት ደም ካህኑ በደም እንደሚረጭ፣ በደም እንደሚነካ፣ ኪሱ በደም እንደሚነካ፣ ግንባሩ በደም እንደሚነካ፣ በደም እንደሚረጭ ለእግዚአብሔር እንደሚሆን እንደዚሁ አዎ ተበትናችኋል፣ መጻተኛ ናችሁ፣ እንጀራ ለመናችሁ ነው የምትበሉት። ባካችሁ ኔሮ እያሳደደኝ ነው፣ አሳዳጆች መጥተዋል፣ አሳድሩኝ ብላችሁ ሰው ቤት ይሆናል የምታድሩት። ተንከራታች ናችሁ። ግን እነግራችኋለሁ ይሄ የመታዘዛችሁ ጥግ ነው። በደሙ ተረጭታችኋል ይላችኋል። የጌታ ናችሁ፣ አገልጋይ ናችሁ ይላችኋል። ስለዚህ ምን እያላቸው ነው? ሁለተኛ ካህን ናችሁ እያላቸው ነው።
በደሙ መረጨታቸው ክህንነታቸውን ያመለክታል። ሶስተኛው በደሙ መረጨታቸው የኪዳኑ ኃይልና ጉልበት ያመለክታል። ክብር ለኢየሱስ ይሁን። ቅድም የጌታ እራት ለመታሰቢያ ስንወስድ ደሙ ምንድን ነው አለን? ክርስቶስን ምን የሚለን የሚያሳስበን የኪዳኑ ምንድን ነው ምልክ። ይሄንን ለምንድን ነው አለ? ለአዲስ ኪዳን የሚፈሰው ደሜ ነው። የኪዳኑ ማሰሪያ ነው ደሙ። ስለዚህ ምን እያላቸው ነው? የምትጠፉ ሰዎች አይደላችሁ፣ ምርጦች እኮ ናችሁ። እንደማትጠፉ ደግሞ እርግጠኛ ሁኑ። ለምን? ኪዳኑ አለ እናንተ ላይ። ሃሌሉያ። የሚገላችሁ ሰዎች የሚጎዷችሁ ስጋችሁን እንጂ ነፍሳችሁን ከእናንተ መውሰድ አይችሉም። ለምን? ደሙ እናንተ ላይ አለ። የኪዳን ምልክት አለባችሁ፣ ተረጭታችኋል፣ ለዚህም ታዛዥ ሆናችኋል ይላችኋል። ምርጦች ነን ስንል ስለምንታዘዝ ነው። ሶስተኛው ምንድነው ምርጦች ያሰኘው ያለ እንደሆነ፣ ሶስተኛው እዛው ቁጥር 2 ላይ በመንፈስ ቅዱስ አማካኝነት ምን ብላችኋል? ተቀድሳችኋል ይላቸዋል። ሮሜ ምዕራፍ 15 ቁጥር 13 ላይ አሕዛብ በመንፈስ ቅዱስ ተቀድሰው ለእግዚአብሔር ተቀባይነት ያለው መስዋዕት እንደሚያቀርቡ ይናገራል። አሕዛብን በመንፈስ ቅዱስ ምናል ቀደስካቸው ይላል። መንፈስ ቅዱስ ምንድን ነው? የሚቀድስ ነው። እነዚህ ሰዎች በመንፈስ ቅዱስ ስለተቀደሱ ምን ሆነዋል? ምርጦች ሆነዋል። ክብር ለኢየሱስ ይሁን። እስቲ አንድ ሰው ሮሜ ምዕራፍ 8 ቁጥር 9 ያንብብልኝ ቶሎ ፈጠን ብሎ። ሮሜ ምዕራፍ 8 ቁጥር 9። ሃሌሉያ። እሺ አሹዬ።
እናንተ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም።
አይታችኋል። የክርስቶስ መንፈስ ከሌለባችሁ ምርጥ ልትሆኑ አትችሉም። የእርሱ ወገን አይደላችሁ። የክርስቶስ መንፈስ ስላላችሁ ምንድን ናችሁ? የክርስቶስ ናችሁ፣ ምርጥ ናችሁ። ሃሌሉያ። በመንፈስ ቅዱስ ተቀድሳችኋል። ምርጥ የሚያሰኘው ይሄ ነው። ዛሬም ቤተክርስቲያን መጠንቀቅ ያለባት፣ ለምርጦቹ ማስተጋባት ያለባት አንድ ድምፅ ይሄንን ነው፣ መንፈስ ቅዱስን። ምርጥ ካሰኘን መካከል በመንፈስ ቅዱስ መቀደሳችን ነው። ይሄ መንፈስ ቅዱስ ሙላት፣ ይሄ መንፈስ ቅዱስ መቀደስ፣ መንፈስ ቅዱስ እንዲቀድሰን ነፍሳችንን፣ ስሜታችንን፣ ስጋችንን፣ መንፈሳችንን እንዲቀድሰን ለመንፈስ ቅዱስ የምትታዘዝ፣ ለመንፈስ ቅዱስ ሰሚት የምታደርግ ቤተክርስቲያን ልትሆን ይገባል። እነዚህ ሰዎች እንደዚህ ናቸው። መንፈስ ቅዱስን የሚሰሙ፣ በመንፈስ የተቀደሱ፣ በመንፈስ የተቀጣጠሉ ናቸው። ኢየሱስ ጌታ ነው። ዛሬም በህይወታችን ለመንፈስ ቅዱስ ቦታና እድል ሰጥተን የምንቀጣጠል ከሆነ የእግዚአብሔር ምንድን ነን? ምርጦች ነን። እሺ፣ ወደ ሁለተኛው ሐሳብ ልለፍ። እነዚህ ሶስት ነገሮች ምንድነው ምርጥ ያደረጋቸው የሚለውን ነው አሁን ያሳየዋችሁ። የእግዚአብሔር ምርጦች መታወቂያቸውስ ምንድን ነው? መታወቂያቸው ምንድን ነው? መታወቂያ ማለት እንግዲህ ምንድን ነው? License ኣችሁ ነው አይደለ? አሳዩ ትባላላችሁ፣ ታሳያላችሁ። መታወቂያችሁ ሰው ማንነታችሁን የያዘው ማለት ነው። ምንድን ነው ያለ እንደሆነ ቁጥር 3 እስከ 4 ይነግረናል። ቁጥር 3 እና 4ን አብረን እናንብብ። እንደዚህ ይላል። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሙት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ፣ ለማይበላሽ፣ ለማይለወጥ ርስት እንደገና ወለደን ብሎ ይናገራል። የእግዚአብሔር ምርጦች መታወቂያ ምንድን ነው ያለ እንደሆነ የመጀመሪያው የኢየሱስ ክርስቶስ ከሙት መነሳት በረከት መቀበላቸው ነው። ኢየሱስ ክርስቶስ ከሙታን በመነሳቱ የሰጠን በረከት ከተቀበልን በእውነት እግዚአብሔር ምርጦች ነን። ይሄ ነው መጀመሪያ መታወቂያችን። በሞቱና በትንሣኤው የተደረገውን በረከት ተቀብላችኋል። በሞቱና በትንሣኤው የተደረገው በረከት ገብቷችኋል። የሞቱና የትንሣኤው ዘላለማዊ ፋይዳውን አውቃችኋል። ይሄን ካወቃችሁ በእውነት ይሄን መታወቂያ ይዛችኋል። ኢየሱስ ከሙታን መነሳቱን ያነሳዋል ጴጥሮስ። ኢየሱስ ከሙታን በመነሳቱ ምን ሆነ ይላል? ለሕያው ተስፋ። ስለዚህ መታወቂያቸው ሕያው ተስፋ ምን ያሉ ናቸው? የጨበጡ ናቸው። ተስፋ የማይቆርጡ ናቸው። እንደነገርኳችሁ መግቢያው ላይ እነዚህ በመከራ ውስጥ ነው ያሉት። ለአንበሳ እየተወረወሩ ነው። እናት ልጇ ከእጇ ተነጥቆ ለአንበሳ እየተሰጠ ነው።
እነሱ በእሳት እንደ ጧፍ እየበሩ ነው። ሊያውም የታሪክ ድርሳናት የሚያሳዩት የቤተ ክርስቲያን ታሪክ ውስጥ ስለነዚህ አባቶች ስታነቡ፣ ስለነዚህ የእምነት ጀግኖች ስታነቡ፣ በጊዜው የነበረ የሮም ጨዋታ ውስጥ ውድድር ሲደረግ ወይም የፈረስ ጉግስ ሊሆን ይችላል፣ ጨዋታዎች ሲደረጉ ክርስቲያኖች ይመጡና ይቃጠሉ ነበር በሰልፍ። ለምን? በዛ በጨለማ ውስጥ ብርሃን እንዲሆኑ። በእነሱ ብርሃን፣ እነሱ እየተቃጠሉ በሚያበሩት ብርሃን ነው ያ ሁሉ የሮም ፌስቲቫል የሚደረገው። እንደዛ በአሰቃቂ ሁኔታ ውስጥ ነው ያሉት። ግን እንደዚህ ይላቸዋል፣ አይዟችሁ፣ የተሸከማችሁት የማይጠፋ ተስፋ ነው። መከራው፣ የምታልፉበት መንገድ ይህን ተስፋችሁ ሊነጥቅ አይችልም። ተስፋውን ያልተሰለበ ትውልድ፣ ተስፋውን ያልጣለ ትውልድ፣ ዘላለማዊ ተስፋ የያዘ ትውልድ፣ ይሄ ምርጥ መሆኑ መታወቂያው ይሄ ነው። ኢየሱስ ጌታ ነው። ተስፋውን ሆዱ ላይ ያላደረገ፣ ተስፋውን ቁሳቁስ ላይ ያላደረገ፣ እግዚአብሔርን ለእህል የማይከተል ሕያውን ተስፋ የተሸከመ ሰው እርሱ በእውነት ምርጥ መሆኑን መታወቂያው አንዱ ይሄ ነው። ስለዚህ ሕያው ተስፋ ጴጥሮስ ሲያብራራ እንዲህ ይላል፣ የማይጠፋ፣ የማይበላሽ፣ የማይለወጥ ይለዋል። እስቲ በጣም ያደነቃችሁ ቴክኖሎጂ፣ በጣም የገረማችሁ፣ ወይ ሰው ጭንቅላት፣ ሰው እንዲህ ነው የሚያስበው፣ ወይ የሰው IQ፣ ወይ የሰው መዘመን ብላችሁ የተገረማችሁበት ቴክኖሎጂ አይበላሽም፣ አይሻሻልም፣ አይጠፋም። የትኛውም እዚህ ዓለም ላይ የምናደንቃቸው ፓ የሚባሉ ተስፋ የጫሩ ነገሮች፣ wow የተባሉ ነገሮች በሙሉ የሚጠፉ፣ የሚበላሹ፣ የሚለወጡ ናቸው። እየተለወጡም እያየን ነው። የሆነ ጊዜ ያደነቅናቸው ነገሮች ተለውጠው አሁን የሚገርም ዘመን ውስጥ ገባን። ድሮ የጽሁፍ ነበረ፣ ጋዜጣ ነበር፣ ከዛ ሬዲዮ መጣ። የመስማት ዓለም ነበር። ከጽሁፍ ዓለም ወደ መስማት ዓለም ተሻገርን። ፓ አለን። ከመስማት ዓለም ደግሞ ወደ ማየት ዓለም መጣን። ቴሌቪዥን መጣ። ወይ ጉድ አለን። ቴሌቪዥን ሰው እያየንን ስናደንቅ፣ አሁን ደግሞ ራስህን ራሱ እይ፣ ከፈለክ ለራስ ቲቪ ሁን፣ የስርጭት ጣቢያን ራስ ማድረግ ትችላለህ። ፌስቡክ መጣልን። ራሳችንን የምናሳይበት ዓለም ውስጥ ገባን። ይገርማል። እነዚህ ሁሉ እየተለዋወጡ ነው። ይለወጣል። የማይለወጥ ዘላለማዊ የሆነ ተስፋ የጨበጣችሁት ግን አንድ አለ። ክርስቶስ ከሙታን በመነሳቱ ላመኑት ለቅዱሳኖቹ ሁሉ ያሰጠው አንድ ተስፋ አለ። እሱን ተስፋ ከያዛችሁ በእውነት እናንተ የእግዚአብሔር ምርጦች ናችሁ። ዛሬ ጌታ እንዲህ ይላችኋል፣ ከምታልፉበት መከራና ከምታልፉበት መንገድ በላይ በክርስቶስ ሞትና ትንሣኤ የተገኘውን ተስፋ ላይ አይናችሁን አድርጉ። ሴጣን ሊሰርቅባችሁ የሚፈልገው ምንም ነገር አይደለም። መጥቶ በእርግጥ በጤና ይዋጋናል። ለምንድን ነው በጤና የሚዋጋችሁ ሴጣን? ለምንድን ነው ለሰው ለኃጥአን ክፍት የሆነው ስራ ለእናንተ ዝግ ይሆናል? ለምን? ለምንድን ነው ብዙ ነገር ሴጣን የሚዋጋው? አንድና አንድ ነው። ተስፋችሁን ጥላችሁ እንደ ዴማስ እንድትመለሱ፣ ተስፋችሁ ላይ question እንድታደርጉ ነው። ጥያቄ እንድታስነሱ ነው። ልክ እንደ ዮሐንስ የምትመጣው አንተ ነህ ወይስ ሌላ እንጠብቅ እንድትሉ ነው። ተስፋችሁን ለማስጣል ለመስረቅ ሌባው ሌላ ነገር የለውም። አማኝ ያለው አንድ ተስፋ ነው። እርሱም በክርስቶስ ሞትና ትንሣኤ የተሰራ ዘላለማዊ ተስፋ፣ የማይበላሽ፣ የማይጠፋ፣ የማያረጅ። ይህን ተስፋ እንዳትሰረቁ። ይህን ተስፋ የያዘ ሰው ምርጥ የእግዚአብሔር ትውልድ ነው። የእግዚአብሔር ምርጦች ሕያው ተስፋን የጨበጡ ናቸው። ብዙ ተስፋዎች ይጠፋሉ፣ ብዙ ተስፋዎች ይበላሻሉ፣ ብዙ ተስፋዎች ይለወጣሉ። በክርስቶስ ሞትና ትንሣኤ ያገኘነው ሕያው ተስፋው ግን የማይጠፋ ነው፣ የማይበላሽ ነው፣ የማያረጅ ነው። ለነፍሳችሁ ንገሯት፣ አጠገባችሁ ላለውም ሰው ንገሩልኝ፣ ወይም ለራሳችሁ ተናገሩ። የተቀበልኩት ተስፋ የማይጠፋ፣ የማያረጅ፣ የማይበላሽ ነው። ሃሌሉያ። እንደው እንዲህ ስላችሁ እንዳትደክሙብኝ ዘመዶቼ። ዳዊት ነው እኔ ያስተማረኝ። ነፍሴ እንዲህ አልኳት ይላል ዳዊት። እንግዲህ ዳዊት ነፍሱን እንዲህ ካላት እኔ ማን ነኝ የማልለው? ዝም በይ አልኳት፣ ነፍሴን አትጨቅጭቂኝ አልኳት፣ ነፍሴን እንደዚህ አልኳት ካለ በሏት እናንተም። ነፍሴን እንዲህ እላታለሁ፣ ሕያው ተስፋ ተሸክመሻል። በጊዜያዊ ነገር ምን አትበይ፣ አታኩርፊ። በጊዜያዊ ነገር እጅ አትስጪ።
እነዚህስ በመከራ አልፈው ነው በእሳት እየተቃጠሉ። እኔ እሳት የለብኝም ዘመዶቼ። እኔ ከዛ ዘመን በጥቂቱ አሁን የሚመጣ መከራ አለ፣ ለሱ እዘጋጃለሁ። ግን አሁን ባለሁበት ሁኔታ ለነፍሴ መመክራት አንድ ነገር ነው። ብዙ ነገር ላጣ እችላለሁ። ትልቁ ኪሳራ ግን ይህን ተስፋ ካጣሁ። ለዚህ ተስፋ ትኩረት ስጡ ይላቸዋል ጴጥሮስ። ምርጥ ናችሁ ይላቸዋል። ይህን ተስፋ አልሰጥም ብለው በእሳት እየተቃጠሉ ነው። አልሰጥም እያሉ እየተንከራተቱ ስለሆነ። ሁለተኛው ምርጥ የመሆናቸው መታወቂያ ምንድን ነው ያለ እንደሆነ በመጨረሻ ዘመን ሊገለጥ ላለ ለእግዚአብሔር ቀን በእግዚአብሔር ኃይል መጠበቃቸው ነው። ልድገመው። ምርጥ ያሰኛቸው ወይም ለምርጥነታቸው የሚያቀርቡት መታወቂያ በመጨረሻው ዘመን ሊገለጥ ላለ ለእግዚአብሔር ቀን በእግዚአብሔር ኃይል መጠበቃቸው ነው። ሃሌሉያ። ጴጥሮስ ይነግራቸዋል። በመጨረሻው ቀን ሊገለጥ ያለ ክብር አለ። ሊገለጥ ያለ የእግዚአብሔር ቀን አለ። በዛ ቀን ውስጥ፣ በዛ መገለጥ ውስጥ እግዚአብሔር ለዛ ቀን እየሞሸራችሁ፣ ለዛ ቀን እያዘጋጃችሁ፣ ያንን ቀን እንድትመጥኑ እያደረጋችሁ ነው። እንዴ በእሳት እያለፍኩ፣ አዎ በእሳት እያለፍኩ፣ እየሞትኩ፣ አዎ እየሞትኩ፣ እንዴ ሰውነቴ እየተላ፣ አዎ ወፌ እየተገረፍኩ፣ አዎ ወፌ እየተጨነቅኩ፣ አዎ እየተጨነቅኩ። ታዲያ ለምን ቀን ነው የሚያዘጋጀን ጌታ? እነዚህ ሁሉ መከራዎች ለካ ሊገለጥ ላለ ለእግዚአብሔር ቀን እያዘጋጁን ነው። የሚገለጥ የእግዚአብሔር ክብር አለ። ሃሌሉያ። ሮሜ ምዕራፍ 8 ቁጥር 18 ላይ እንደዚህ ይላል። ሮሜ ምዕራፍ 8 ቁጥር 18፣ የአሁን ዘመን ስቃያችን ወደፊት ሊገለጥ ካለው ለኛ ከተጠበቀው የተጠበቀልን የተጠበቀው ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ ነው የሚለው። አሁን የምታልፉበትን የህይወት አጣብቂኞችና መከራዎች ሁሉ በድል የምንነሳው የሚመጣውን ክብር ማየት ስንችል ነው። አሜን። የልቦናችን አይን ይብራ። የልቦና አይናችን ሲበራ የሚመጣውን የእግዚአብሔርን ክብር እናያለን። ለዛም ደግሞ ራሳችንን እናዘጋጃለን። እግዚአብሔር ለዛ ጠብቋቸዋል። ስለዚህ በእነዚህ ሁለት ነገሮች የእግዚአብሔር ምርጥ መሆናቸውን መታወቂያ ይሰጣቸዋል። ወደ መጨረሻው ሐሳብ ልምጣ። ታዲያ እነዚህ እንደዚህ እግዚአብሔር ምርጥ ከሆኑ እግዚአብሔር ምርጦች ናቸው። አዎ፣ ይሄ መታወቂያ ያላቸው። አዎ፣ ይገርማል። ታዲያ ለምን ይፈተናሉ? እግዚአብሔር ምርጦች ለምንድን ነው የሚፈተኑት? ለምን መከራ ውስጥ ያልፋሉ? የኔ ትውልድ እንደዚህ የሚል ስብከት አለው። ሰምታችሁ እንደሆነ አላውቅም። እንዲህ የሚል ስብከት አለው የኔ ትውልድ። ከሚሊኒየሙ በኋላና በፊት እንደሆነ አላውቅም። ይህ ትምህርት የጀመረውን እንጃ። ግን እንደዚህ ይላል፣ በክርስቶስ ኢየሱስ ካለ አትታመምም፣ በክርስቶስ ኢየሱስ ካለ አትሞትም፣ በክርስቶስ ኢየሱስ አትደኸይም የሚል ትምህርት አለው። እንግዲህ እነዚህ ሰዎች በክርስቶስ ኢየሱስ አይደሉም ምን? ታዲያ ስለምን መከራ ይቀበላሉ? እነዚህ ሰዎች በእውነት የድህነት ጥልቀት ውስጥ አልነበሩም? ለጳውሎስ ከድህነታቸው ጥልቀት አይደለም እንዲያደርጉት ለምን ድሃ ይሆናሉ በክርስቶስ ኢየሱስ ሆነው? ክርስቶስ ስለኛ ደኸየ የሚል አንድ ጥቅስ አንስቼ እንዳለ መጽሐፍ ቅዱስ ሐሳብ እሱ ነው ልል እችላለሁ። ይሄ አውድን በትክክል አለመተርጎም አለማወቅ ነው። ለራስ ምን ይላል? በመጨረሻው ዘመን ምን አይነት ትምህርት ነው የሚዘጋጀው? ሰውን ደስ የሚያሰኝ ትምህርት፣ ሊያስደስቱን የተዘጋጁ ትምህርቶች ናቸው። ኪሳችንን በዘመነኛው ቋንቋ ልናገር ሊቀፍሉን የተዘጋጁ ትምህርቶች ናቸው። ቅፈላ ማለት እንግዲህ አሁን የመጣው ቋንቋ ነው። እኔም አልደረስኩበትም በእውነት፣ ግን አሁን ሲሉት ስለሰማሁ ነው። ኢየሱስ ጌታ እንዳትቀፈሉ ጌታ ይነግራቸዋል። እንግዲህ okay፣ በትንቢት ስም ይቀፍላሉ፣ በብዙ በትምህርት ስም ይቀፍላሉ። አሳይ ትምህርት ነፍስን ስሜትን በሚኮረክር ግን ጴጥሮስ ይነግራቸዋል። ፈተና አለ አላቸው። አሁን የምታልፉበት ፈተና አለ። አሁን የምታልፉበት ፈተና ብቻ አለ፣ መከራም አለ አላቸው። መከራም አለ። ታዲያ ምርጥ ሆነው እግዚአብሔር አይኖቹን በእነሱ ላይ 24 hour እንደዚህ እያየ የኔ ምርጥ እያለ እግዚአብሔር እንዲህ እየጓጓላቸው ለምን ይፈተናሉ? የመጀመሪያው ጠፊ ከሆነው ዓለም ይልቅ እምነታቸው እውነተኛ መሆኑን ለማረጋገጥ ለዚህ ይፈተናሉ። በመከራ ውስጥ የምናልፈው ጠፊ ከሆነው ዓለም ይልቅ እምነታችን እውነተኛ መሆኑን ለማረጋገጥ ነው።
ሁላችሁ እንደምታውቁት ብዙ ጊዜ አንስታችሁት ይሆናል የወርቁ ምሳሌ። ወርቁ ከምድር ነው፣ ውስጥ ነው። እንዴት መከራ አይተው እንደሚያወጡት ብታዩ፣ እንዴት መከራ አይተው አብሶ ቴክኖሎጂ የሌላቸው ሀገሮች ቆፍረው ጉድጓድ ውስጥ ገብተው፣ የእናቴ አባት አያቴ ቦረና ወርቅ ቆፍር ነበር አለ እና አንዳንዴ ያጫውተኝ ነበር ከማለፉ በፊት። እዛ በጣም ትልቅ ሜትር ውስጥ ነውና ይደረመሳል አለ። ጉድጓዱ ይደረመሳል። የመደርመስ አደጋ ሁሉ ይገጥማል። እንደዛ ዋጋ ከፍለው ያመጡትን ወርቅ ወርቅ አገኘው አይሉም። ቆይ ወርቅ ነው ወርቅ አይደለም ያገኘሁት ነገር ብለው በእሳት ይፈትኑታል። ኢየሱስ ጌታ ነው። በመከራ ያመጡትን ነገር እንደገና ወደ መከራ ውስጥ ይከቱታል በእሳት። ለምን? እሳቱ አፈሩን ይበላዋል። ሃሌሉያ። በመከራ ውስጥ ማለፋችን ከአዳም የተቀበልነውን አፈር የሆነውን ህይወት ጠራርጎ ያስወግድልናል። ግንፍል የሚለው ስሜታችንን መከራው ያስታግስልናል። ታጋሽ ትሁት ያደርገናል። ጽናትን ያስተምረናል። መከራው ይህን ሁሉ ነገር ያደርግላቸዋል። ስለዚህ እንደ ወርቅ ነው የሚፈትናቸው እውነተኛ መሆናቸውን፣ እውነተኛ እምነትን መጨበጣቸውን። ክብር ለኢየሱስ ይሁን። ስለዚህ የሚመጣው መከራ በሙሉ እምነታችንን ለማጽናት እንጂ እምነታችንን ለማጥፋት አይመጣም። ይህን ጻፉት፣ ይጠቅማችኋል። በእናንተ ህይወት የትኛውን መከራ ቢመጣ እምነታችሁን ለማጽናት እንጂ እምነታችሁን ለማጥፋት ምን አይልም፣ አይመጣም። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ ቁጥር 13 ሁላችሁ የምታውቁ ቃል፣ በእኔ ሰላም እንዲኖራችሁ ይህን ነግሬያችኋለሁ አለ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን ብያለሁ? አሸንፌያለሁ። መከራ የለም የሚል ትምህርት ቤተክርስቲያን የላትም። ደግሞ መከራን የምትወድም በቃ መከራ ትምጣ ብላ ደግሞ የምትናፍቅም አይደለችም። የመከራ ሰባኪ አይደለንም። መከራ ጽድቅ አይደለም። ኢየሱስ ጌታ ነው። መከራ ካልመጣ ብዬ እሪ የምል አይደለሁም። ግን አንድ ነገር አውቃለሁ። በዚህ ምድር ላይ ስኖር መከራ እንዳለ ግን ያውቃለሁ። ኢየሱስ ጌታ። መከራ ቢመጣስ፣ ባይመጣ ጥሩ ነው። ቢመጣስ፣ ቢመጣ የሚመጣው እምነቴን ሊያጠራው ነው። መከራን ያላያችሁ እንኳን ደስ አላችሁ። መከራውን ደግሞ እያያችሁም ያላችሁ አይታችሁም ያለፋችሁ እንኳን ደስ አላችሁ። አሁንም ለማየት ደግሞ ወንድሞቼ ሆይ ተዘጋጁ። ከሌለም እሰየው፣ ጌታ ቀድሞ ከመጣ። ጌታ ግን ቢዘገይ ወንድሞቼ ሆይ መከራ ይቀጥላል። ምክንያቱም አሁን ልጆችን የት ነው የማስተምረው? ጭንቅ ነው። ምን አይምሯቸው ውስጥ ይከቱብኝ ይሆን? ጭንቅ ነው። ምን የኛ መከራ በደርዙም በይዘቱም ይለያያል። እነሱስ በእሳት ነው። የኛ ህገ እግዚአብሔርን አመቻመቻለሁ፣ በቃ ይሁን ነው የምለው፣ አብሬ አጸድቀዋለሁ። በጣም ችግር ነው የኛ መከራ ከህገ እግዚአብሔር ሊያውም ከተፈጥሮ የሚያጣላ መከራ ውስጥ ነው አሁን ያለነው እንደምታውቁት። እኔም አብሬያቸው right ነው ልበል፣ ከተፈጥሮ ጋር ዘመናዊነት ነው ልበል፣ never እቃወማለሁ። የጽድቅ ህይወት ልኮንን በጽድቅ ህይወት እንዴት ልኖር? መከራ ነው፣ ጭንቅ ነው። በተለያየ ጉዳይ በስራ ቦታ መከራ ውስጥ በጽድቅ ለመኖር። ይህ መከራ ግን እንድትጠፉ አይደለም፣ እምነታችሁ እውነተኛ እንደሆነ እንድታውቁ ነው። ሃሌሉያ። አሁንም እጃችሁን ከፍ አድርጉና ተናገሯ። መከራው እውነተኛ እምነት እንደያዝኩ ያረጋግጥልኛል በሉ።
መከራ እውነተኛ ጽድቅ እንድኖር ያረጋግጥልኛል።
ሃሌሉያ። ሴጣን መከራ እያየ ያስለቅሳቸዋል ብዙ አማኞችን አይደል? እኛም አልቅሰናል፣ እኔም አልቅሻለሁ፣ እናንተም እንዳለቀሳችሁ ምንም አልጠራጠርም። ይሄ መከራ ጌታ ሆይ እኔ በቃ መረረኝ፣ መከራው በዝቶብን ሊሰብረን በቃ ጌታ ሆይ መከራው ልክ ሲገባን ግን ልክ እንደ ጴጥሮስ ገባውና ለእነዚህ አማኞች እሱም መከራ ውስጥ ነው። እሱም እኮ ይሄን ሲጽፍ ሮም ነበር፣ መከራ ውስጥ ነው ያለው። ግን ይጽፍላቸዋል እንዲጸኑ። መከራው ሊያጠፋችሁ አይደለም፣ እውነተኛ እንደሆናችሁ ማረጋገጫው ነው። ዓለም የሚቃወማችሁ እናንተ ዓለምን ስለምትቃወሙት ነው። ለምን ይቃወማችኋል? የዓለምማ ብትሆኑ ኖሮ ዓለም ባልተቃወማችሁ ነበር። በጽድቅ ሕይወታችሁ በእውነተኛ በእግዚአብሔር መንገድ መሄዳችሁ ዓለምን ስለሚኮንን ስለሚቃወም መንገዳችሁ ዓለም እናንተን ይቃወማችኋል። ስለዚህ መከራ አለብን። ኢየሱስ ጌታ ነው። እሺ፣ የመጀመሪያው በመከራ ውስጥ ማለፋቸው እውነት እውነት ነው፣ የእግዚአብሔር ምርጦች ናቸው። ግን ምርጥ ሆኖ ታዲያ እኔ እናንተ በጣም የምትወዱት ልጃችሁ እንዴት በመከራ እንዲያልፍ ትፈልጋላችሁ? አትፈልጉም። እንዲህ ለልጄ መከራ እንዳታይ እኔ ባለፍኩበት መንገድ እኔ እንደኖርኩ ኑሮ ብዙ ጊዜ ሚስቴ ትለኛለች። አንቺ ደግሞ ልጆቹ ወደቁ ምን ትላሉ ትያለሽ። ኧረ ተይ በእናትሽ፣ እኛ ስንት ፈርጠን ነው እንዴ እዚህ ምን ሆኑ? ይሄ የተመቸ መሬት ነው፣ ምን ሆኑ? እኛ ኳስ ስንጫወት ስንት ተላልጠናል። ተያቸው ይጠንክሩ ስል አንተ ባለፍክበት መንገድ ልጆቹ ማለፍ አለባቸው ትለኛለች። የሁላችሁ ሚስቶች እንደዚህ ናቸው አውቃለሁ። ሚስቶች በጣም ስለሚራሩ ሩሩ ስለሆኑ። ወንድሞቼ ሆይ እግዚአብሔር ምንም ቢወደን ምርጦች ቢለንም እውነተኛ እምነት እንደያዝን እንድናረጋግጥ በመከራ ውስጥ ያሳልፈናል። እውነተኞችን በዚህ ይለያቸዋል። ሁለተኛው እዚሁ ላይ ግን አንድ ነገር ልጨምርላችሁ። የገጠመን መከራ የምናሸንፈው እንጂ የሚያሸንፈን አይደለም። መከራው ከላያችን ገለባውን አፈሩን በማንሳት እንደ ወርቅ እንድናበራ ያደርገናል እንጂ አያጠፋንም። በሰማይ እንደሚያበሩ ከዋክብት ነን። በመከራ ያለፉ ሰዎች ሁሉ ኢየሱስ ጌታ ነው። ታውቃላችሁ፣ የከዋክብት ክብር ልዩ ልዩ ነው። የጨረቃ ክብር ልዩ ነው። አታውቁም? ይሄንን በክብር ይለያያሉ። እንዲሁ በመከራ ውስጥ ባለፍን ቁጥር በጽናት መከራ ውስጥ የቆሙ ሁሉ በሚመጣው ዓለም እንደ ከዋክብት ድምቅ ሻይን ነው የሚያደርጉት። ስለዚህ በመከራው ስታልፉ ይሄን ተስፋ አትጣሉ፣ ይሄን አስቡ ብሎ ይሄን ይነግራቸዋል። ክብር ለኢየሱስ ይሁን። ሁለተኛው ዛሬ በመከራ ውስጥ ተፈተነን የእግዚአብሔር ምርጦች ለምን መከራ ያያሉ? ለምን ይፈተናሉ? ዛሬ በመከራ ውስጥ ተፈትነን ማለፋችን በክርስቶስ መገለጥ ቀን ምስጋናና ውዳሴን እንድናገኝ። ሃሌሉያ! ይሄ ደግሞ በጣም ደስ ይላል። አይዟችሁ እየጨረስኩ ነው። በመከራ ውስጥ ማለፋችን ወይም የእግዚአብሔር ምርጦች የሚፈተኑበት ምክንያት ክርስቶስ ኢየሱስ ሲገለጥ ምስጋናና ውዳሴን ምን ይላሉ? ይቀበላሉ ይላቸዋል። በክርስቶስ ኢየሱስ መገለጥ ምን ይላቸዋል አላቸው? በእግዚአብሔር ቀን የምትመሰገኑ ደግሞ የሚያወድሳችሁ ናችሁ። ዛሬ በብዙ መከራ ውስጥ ብታልፉ እርሱ ሲገለጥ ግን ለምስጋና ለውዳሴ ትሆናላችሁ አላቸው። ወንድሞቼ ሆይ እቺ ትንሿ መከራችን የዘላለም ምስጋናን ታመጣልናለች። በነ ጳውሎስ፣ በነ አብርሃም፣ በአባቶች በነ ያዕቆብ፣ በነ ሙሴ፣ በነ ጳውሎስ፣ በነ ጴጥሮስ፣ በሐዋርያት፣ በነ በሉት በብዙ እምነት ጀግኖች መካከል እነሱ ጌታችን መድኃኒታችን ኢየሱስ የይሁዳ አንበሳ ቆሞ በሰማይ ሲያመሰግናቸው አንተ ልጄ ተሊላ ብሎ ያመሰግነኛል። በሰማይ ምስጋና ትቀበሉ ዘንድ የሰማይ መላእክት ሁሉ እያዩ ያወድሳችሁ ዘንድ። እኔ ውዳሴ የሚለው ሁሉ ገርሞኛል። ውዳሴ ያስባችኋል? ሙገሳ፣ አድናቆት። ይሄ እኮ ይላል ጌታ በሰማይ ይሄ ተራ ሰው አይደለም፣ ከታላቅ መከራ ድኖ የመጣ እኮ ነው። እምነቱን የጠበቀልኝ እኮ ነው። በመከራ ላይ የተቃጠለ እኮ ነው። ተራ ሰው አይምሰልህ ብሎ በመላእክቱ ሁሉ ፊት የህይወቴን መጽሐፍ የያዘውን መጽሐፍ ከፍቶ ያነብልኛል። ኢየሱስ ጌታ ነው። ሰዎች በምድር ላይ የህይወት ታሪካቸውን ይጽፉና ይሄ ነው የህይወት ታሪኬ፣ እኔም ባታገኙን እንኳን ያው ስለኔ ይወቁ ብለው ያልፋሉ። የኛ የህይወት ታሪክ በእጁ መዳፍ ተጽፎልናል። ሃሌሉያ። ጎበዝ ጸሐፊ ካልሆናችሁ አትቸገሩ፣ ችግር የለውም። በምታልፉት መንገድ ሁሉ ተጽፎላችኋል በሰማይ። ወልድ ኢየሱስ እንደዚህ ብሎ ያነባል። ይሄ ዮናስ ተራ ሰው አይደለም ይላል በሰማይ በመላእክቱና በቅዱሳን ሰዎች ሁሉ ፊት መጽሐፋችን ተከፍቶ ሲነበብ የምንመሰገን የምንወደስ ታዲያ ዓለም ባታደንቀኝ አንቱታ ባትሰጠኝ ካባ ባትደርብልኝ ምን አገባኝ? የሚመጣው የክብር ቀን ላይ ከሚመሰገኑ ሰዎች መካከል ትሆኑ ዘንድ ዛሬ ጌታ ያናግራችኋል። ዘመዶች ሆይ ተስፋችሁን አትጣሉ። እናንተ የእግዚአብሔር ምርጦች ናችሁ። በመከራ ውስጥ የምታልፉት ለመመስገን ነው። መከራው እምነታችሁን ወስዶ ወደኋላ ብትንሸራተቱ በቀኑ መጨረሻ ሲነበብ እንደዚህ ይላል፣ አዎ ተከትሎኝ ነበር፣ ግን ዓለምን ወዶ ሄደ ትባላላችሁ። መከራው ሲመጣ ካደ ትባላላችሁ። ታፍራላችሁ በሰማይ በዛ አላፋት መላእክት በሞሉበት ጉባኤ እኛ ስማችን ሲጠራ እንዳታፍሩ፣ ስማችሁ ሲጠራ ጌታ ይመስገን። ሃሌሉያ። ስማችሁ ሲጠራ በእምነት በድፍረት በፊቱ በዙፋኑ ፊት እንድንቆም ዛሬ በመከራ ውስጥ ማለፋችን ይህን ይወልድልናል። ክብር ለኢየሱስ ይሁን። ስለዚህ አትጨነቁ። መከራ ከሌለ እሰየው። ግን የኛ መከራ ልዩ ነው ብዬ ነግሬያችኋለሁ። ሁሉ መከራ አለ።
በእሳት መቃጠል ላይኖር ይችላል። ግን የህይወት አቋም፣ የህይወት አተረጓጎም፣ ህይወት እንዴት ነው የምተረጉመው? ዓለም እንደምተረጉመው ነው የኔ ቤት የሚተረጉመው። Modernization አለ፣ አዎ፣ እና የኔ ህይወት በ modernization ነው የሚመራው። እና አሁን post modernism አለ እና በ post modernism ነው የኔ ህይወት የሚመራው። No፣ አይደለም። ይህንን መጋፈጥ ደግሞ የኛ መከራ ነው አሁን የገባንበት። ሶስተኛው እዚህ ጋር ሁለተኛው ላይ አንድ ነገር ልጨምርላችሁ። ማቴዎስ ምዕራፍ 25 ቁጥር 23 ለአንዱ አንድ ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አምስት ሰጠው አይደል? በቀኑ መጨረሻ ጌታው ተመለሰና እንዲህ አለ። በጣም ልቤን የሚገዛ ሐሳብ ነው። እንዲህ አለው፣ ሁለትና አምስት ላተረፉ አንድ አይነት ቃል የተናገረላቸው፣ ደግ አድርገሃልና አንተ መልካም አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ ሾምሃለሁ ይለውና ይህን የመጨረሻውን ቃል ስሙ። እንደዚህ ይለዋል፣ ወደ ጌታ ደስታ ግባ። ይሄ የሰውየው ደስታ አይደለም። የኛ ደስታ አሁን ምንድን ነው? እኔ ሚስቴ ቆንጆ ወጥ የሰራችልኝ ለታ ቤት ደስ ሲለኝ፣ አቤት እግር ውሃ የማይሰጠችኝ ቀን እኔ አባቶቼን የሆንኩ ነው ይመስለኝ። አረ ፍቅር አይገባም ነው የምለው። ሚስቶቻችሁ የእግር ውሃ አቅርበው እግሬን ካላጠብኩ ሲሏችሁ ኡ ነው የምትሉት። ምንድን ነው እንደዚህ አይነት ፍቅር ምን ይገባኛል ትላላችሁ። በቃ የኛ ደስታችን ነች። እግራችን ስለታጠበች ደስ ይለናል። ወጥ ስለበላን፣ ቆንጆ ወጥ ስለበላን በቃ ጌታ ይባርክሽ ዛሬ የሚጣፍጥ ነው እንላለን። የኛ ደስታ ስጦታ የተሰጠለት በቃ የመጨረሻው ነው፣ ጣራው ነው። ሚስቴ በጣም እኛም ለሰጠናት ቀን ሴቶች ደግሞ በጣም ነው ትንሽ ነገር ይበቃቸው፣ የሰጠናት ደስ ይላቸዋል። ባሌ የሰጠኝ እያሉ ሁሉ ያወራሉ ለቅርብ ዘመዶቻቸው ወይ ለእህቶቻቸው። ይሄኛው እንደሱ አይነት ደስታ አይደለም። ይሄ የኛ ደስታ አይደለም፣ የራሱ የጌታ ደስታ ነው። ጌታ ከኛ ደስታ ውስጥ፣ የኛ ደስታ በትንሽ ነገር ነው። ከኛ ደስታ አወጣና ወደ ራሱ ደስታ ውስጥ ከተተን። ሃሌሉያ! ወንድሞቼ ለእናንተ የተዘጋጀላችሁ በእግዚአብሔር ዘንድ ያለው ያ የእግዚአብሔር ደስታ የእኛም ደስታ ሊሆን መጽሐፍ ዳዊት እንዲህ ነው የሚለው፣ እኔ በእግዚአብሔር ቤት መኖር ፈልጋለሁ ይላቸዋል ዳዊት። ዴቭ ምን ነው ቤተ መንግስቱ አልተመቸም ስትሉት፣ no no፣ ይሄ እግዚአብሔር የሚያስደስተውን ምንድን እንደሆነ አውቅ ዘንድ። አይታችኋል። ዳዊት ቤተ መንግስቱ አላስደስተውም እንዴ? ከቤተ መንግስት በላይ ምን የሚያስደስት ነገር አለ? አዞ እንደመብላት፣ መቶ አለቃና ሻለቃና እያልክ እንደማዘዝ ምን ዳዊት እሱን አልፈልግም አለ። ይሄ የኔ ደስታ ነው አለ። እኔ ይሄ እግዚአብሔር ምንድን ነው የሚያስቀው ፈገግ የሚያሰኘው ምን ይሆን የእግዚአብሔር ደስታ? እሱን የእግዚአብሔር ደስታ ውስጥ ነው እኔ ማየት የምፈልገው ይላል። እሱን ደስታ አትፈልጉ ዘመዶቼ ሆይ? ይሄ የእግዚአብሔር ደስታ ውስጥ የሚገቡ ሰዎች ዛሬ በዚህ መከራ ውስጥ ያለፉ ሰዎች ናቸው። ይሄን ይወልድልናል። ስለዚህ በቀኑ መጨረሻ የምንደሰተው በጌታ ደስታ ነው። ሃሌሉያ! እግዚአብሔር ደስ እንደሚለው እንዲሁ እኔም ደግሞ በእግዚአብሔር ደስታ ውስጥ ደስ፣ ያኔ በእንጀራ አይደለም የምደሰተው፣ ያኔ ደስታዬ ዘላለማዊ ይሆናል። እግዚአብሔር የሚደሰተው በዘላለም ልጁን እያየ ነው። ደስ የሚለኝ የሚያስቀኝ አለ፣ በሱ ደስ ይለኛል። እኔም የእኔ ደስታ በቀኑ መጨረሻ የሚገለጠው እንደ ንጋት ብርሃን የሚያበራው፣ ከዓይኖቹ ጨረር የሚወጣው፣ ደረቱን በወርቅ መታጠቂያ የታጠቀው፣ ድምፁ እንደ ብዙዎች ድምፅ የሆነው፣ እግሩ እንደ ጋለ ናስ የሆነው፣ በእጁ ጋላክሲውን የተሸከመው ይሄ ኢየሱስ እንደ ንጋት ኮከብ የሚያበራው በሰባቱ አብያተ ክርስቲያን መካከል የቆመው እርሱን ባየው ጊዜ እንደ ዮሐንስ እደፋለሁ፣ ደስ ይለኛል። አቤት ሞገሱ እላለሁ፣ አቤት ግርማው። ኢየሱስ ለዘላለም ይባረክ። እሱ ደስታ ውስጥ ለመግባት ዛሬ የምታልፉበትን መከራ ጠጡት። ጽዋው ከሆነ ይሄ ከተሰጣችሁ ጠጡት፣ ጽኑ ይላችኋል ጴጥሮስ። አትታገሉ፣ እምነታችሁ አይንሸራተት ይላችኋል። የመጨረሻውና ሶስተኛው የእግዚአብሔር ምርጦች እምነት ለምን ይፈተናል? ሶስተኛው ላንብብላችሁ ቁጥር 8 9 እንደዚህ ይላል፣ እርሱን ሳታዩት ትወዱታላችሁ፣ አሁን ባታዩትም በእርሱ ታምናላችሁ። መግለጽ በማይችለው ክብር በሞላበት ሐሴት ደስ ብሏችኋል። የእምነታችሁ ፍጻሜ እርሱ የነፍሳችሁ ድነት እየተቀበላችሁ ነውና። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበርና ይላቸዋል። ጸጋን እንድንላበስ ያደርገናል። ሶስተኛው እናንተ ስለምትቀበሉ ጸጋ ነቢያቱ ምን ብለዋል? ተንብየዋል። የተነበዩትን በቃ ተንብያለሁ ብለው አላቆሙም። እነሱ ናቸው የተነበሉት። ግን ነቢያት ተሰበሰቡና Bible study እናድርገዋሉ። ትንቢቱን መረመሩት ስለሚል ትንቢቱን አጠኑት።
ራሳቸው ተንብየው ራሳቸው መቼ ነው የሚፈጸመው፣ በየትኛው ዘመን ነው ብለው ፈተኑት፣ መረመሩት ብሎ ይነግረናል። ክብር ለኢየሱስ ይሁን። በመካከላችን ብዙ ጸጋ መቀበል የሚፈልግ ሰው አለ? እግዚአብሔር ጸጋ እንዲያበዛለት ጾም ጸሎት እየጸለየ ያለ ሰው አለ? የጌታን ፊት ጌታ ጸጋ ቢያበዛልኝ የምትሉ፣ ብዙ ጸጋ ጌታ በላዬ ላይ ቢያመጣ የምትሉ ሰዎች፣ ይሄ ነቢያቱ የተናገሩት ጸጋ በእኔ ላይ ቢያድር የምትሉ ሰዎች፣ እንግዲያውስ እንደዚህ ይላል ጴጥሮስ፣ በመከራው ስትፈተኑ እሱን ጸጋ ትገናኛላችሁ አላቸው። ሃሌሉያ! ይሄ ጸጋ ግን ምንድነው ጎሉ? የዚህ ጸጋ ጎል ምንድነው? አሁን ብዙ ሰዎች የጸጋ ነጋዴ ስለሆኑ ይሄ ጸጋ ምንድነው ጎሉ? ራሱ ይናገራል። አሁን ኢየሱስን አላያችሁትም አላቸው። ሳታዩት ግን ምን ብላችኋል? ወዳችሁታል። ኢየሱስን ያየ ሰው አለ በመካከላችን? ሲሰቀል፣ ሲቀበር፣ ሲነሳ አላየነው። እነዚህም ሰዎች ጴጥሮስ አይቶታል በእርግጥ፣ እነሱ ግን አላዩትም። እነዚህ የተበተኑት ስላላዩት ስለ ኢየሱስ ነው መከራ አላዩትም፣ ግን መከራ ይቀበላሉ። ላላዩት እውነት ነው እየተገረፉ ያሉት፣ እየተሰቃዩ ያሉት። እኛም ዛሬ ኢየሱስን አላየነው፣ ግን ይሄ የተቀበልነው ጸጋ ክርስቶስን በፊታችን እየሳለ እንድንደሰት ያደርገናል። ሃሌሉያ! ይገርማችኋል። ጴጥሮስ እንዲህ ብሎ ይዘጋላቸዋል። አሁን ሳታዩት ተደስታችኋል አላቸው። በሚገለጥበት ጊዜ ግን ቃል በሌለው ሐሴት ደስ ይላችኋል ነው የሚላቸው። ምን ማለት ነው? አልገባንም ጴጥሮስ ስትሉት እኔም ልጽፈው አልችልም እያለ ነው። ቃል የለውም። እኔም አሁን ልነግራችሁ አልችልም። እንደዚህ ነው አልለውም። ራሱ ጴጥሮስ ዘጋው። አሁን ክርስቶስን ሳታዩት ወዳችሁት የለ? አዎ፣ ብታዩት ኖሮ wow ኦራ ቬሻ ካቫኒያስ ኢየሱስ በክብር ሲመጣ ስታዩት፣ አሁን ሳታዩት ነው ለጌታ ስራ የቀናችሁት፣ ለአካሉ የቀናችሁት፣ እንጋደል ለወንጌል ያላችሁት፣ ለወንጌል የበረታችሁት፣ ኑሮዬ ለወንጌል ነው ያላችሁት፣ በቃ ለጌታ ኑሬ ሞታለሁ ያላችሁት፣ በህይወታችሁ የወሰናችሁት፣ ከዓለም ቸበርቻሳ ይልቅ በቤቱ መኖር ይመርጣሉ ያላችሁት ሳታዩት ነው፣ ሳታዩት ነው፣ ሳታዩት ወደዳችሁት። አቤት ስታዩትማ ይላችኋል። ስታዩትማ ደስታችሁ ሐሴታችሁን እኔ በቃል አላሰፍረውም፣ ቃል የለውም አላቸው። ቃል በሌለው ደስታ። ይሄ ማለት ሴጣን የማይለካው ደስታ ውስጥ መግባት አትፈልጉ። ክርስቲያን ሴጣን የማይለካው ደስታ አለው። ሃሌሉያ። መከራው ደስታቸውን ሊያጠፋ ይጋደላል። የሚያልፉበት ነገር መከራቸው ሁሉ እንዳይደሰቱ ነው። ሁሌ ለቅሶ፣ ሁሌ ለቅሶ፣ ሁሌ ለቅሶ። እንትና ሞተ፣ እንትና ሰማዕት ሆነ፣ እንትናን እኮ አገኙት፣ እንትና እኮ ተገኘ፣ የእንትና ቤት ተቃጠለ፣ የእንትናን ንብረት ወረሱበት የሚል ሐዘን ውስጥ ነው ያሉት። የሐዘን ድባብ ውስጥ ነው ያሉት። ጴጥሮስ እንደዚህ ይላቸዋል፣ ሳታዩት ወዳችሁት የለ አላቸው። አዎ፣ ስታዩት እንዴት ነው የምትወዱት? አሁን ኢየሱስ ያላችሁት እኮ አላያችሁትም። ሲገለጥማ ሲመጣማ፣ ሃሌሉያ፣ በክብር ሲመጣማ ይህ የነገስታት ንጉስ የምድር ሁሉ ገዢ በጽድቅ የሚፈርደው ጌታ ሲመጣማ ስታዩትማ፣ ሃሌሉያ፣ ደስታችሁ የ10 ደቂቃ አይደለም። ጭብጨባችሁ እንደው ዝም ብላ የአንድ ደቂቃ ጭብጨባ አይደለም። እስቲ ለጌታ ክብር አጨብጭቡ ተብሎ የአንድ ደቂቃ ጭብጨባ አይደለም ጭብጨባችሁ። ያኔ ዘመናችሁን ሁሉ እንደ መላእክት ታጨበጭባላችሁ። ሃሌሉያ። ያኔ ደስታችሁ ወደር የለው። ወይኔ ኢየሱስ ብላችሁ እንኳንም ወሰንኩ እንኳንም ሳላይ ወደድኩ ትላላችሁ። ይህንን ደግሞ ጸጋው ሲመጣ ነው ነቢያት ይህን ጸጋ እንደምትካፈሉ ተናግረዋል። ስለዚህ የእግዚአብሔር ምርጦች የሚፈተኑት በእነዚህ ጉዳዮች ነው። ጌታ ኢየሱስ ይባረክ። የእግዚአብሔር ምርጥ ነኝ። ጨርሻለሁ መልእክቴን። እስቲ የእግዚአብሔር ምርጦች ነን በሉ። ለምን ያለ እንደሆነ በእግዚአብሔር እውቀት ምን ያልን ስለሆነ አትሉትም? በእግዚአብሔር እውቀት ምን ብያለሁ? ክፈቱና ተናገሩ ባካችሁ። በቃ ስለጨረስኩ።
አስቀድመን ታወቅን።
ሃሌሉያ። አሜን። በእግዚአብሔር አስቀድመን ምን ያልን ነን?
የታወቅን።
የታወቅ። ስለዚህ ምንድን ነን? የእግዚአብሔር ምርጦች ነን። አሹዬ የእግዚአብሔር ምርጥ ነህ።
አሜን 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 አሜን።
የእግዚአብሔር ምርጥ ነህ።
አሜን።
እንዴ ዮኒ፣ ታሜ፣ ወርቅዬ እናንተ የእግዚአብሔር ምርጦች ናችሁ።
አሜን።
ሂሩቴ ምስክር ሰውነት ሁለት አይፎን ስም የሌላቸው 3 እያየው ነው። እናንተ የእግዚአብሔር ምርጥ ናችሁ።
አሜን።
ሃሌሉያ።
አሜን። አሜን።
የእግዚአብሔር ምርጥ ነን ግን ስንል ፉከራ አይደለም። የእግዚአብሔር ምርጥን ያሰኘን ነገሮች እነዚህ ናቸው። እዚህ ምርጦች ደግሞ መታወቂያ ያላቸው፣ መታወቂያችንን እናሳያለን። እኔ ያው ተስፋ አለኝ እያለን የማይጠፋ፣ የማያረጅ፣ የማይበሰብስ ተስፋ አለን እያለን እንደ ዓላማ መታወቂያ እያሳየን ደግሞ የሚመጣውን የእግዚአብሔርን ቀን በኃይል የሚገለጠውን ያችን የእግዚአብሔርን ቀን እየጠበቅን እንኖራለን። በፈተና ውስጥ ደግሞ ብናልፍ ደግሞ ፈተናው ለምን እንደመጣ ገብቶናል። ሃሌሉያ። ሊጥለን አይደለም። ትምህርት ቤት የሚያስተምሩን አስተማሪዎች ሊጥሉን ነው የሚፈትኑ አይደለም። ተፈትነን ከወደቅን ሊጥሉ፣ ይሄ የሚመጣው ፈተና እኛን ሊጥል አይደለም፣ ወርቅነታችንን ሊያደምቀው ሊያወጣው ነው። ጌታ ይመስገን። አንድ ሰው እንደዚህ አለ ሲናገር፣ ነግሬያችሁ እንደሆነ አላውቅም። በአፓርታይዱ ጊዜ ደቡብ አፍሪካ ላይ አለ አንድ ታሪክ ተከሰተ አለ። አንድ ነጭ ፈረንጅ እንግሊዛዊት መኪናዋን እየነዳች ትሄዳለች እና የሆነ ጫካ ውስጥ ተበላሸባት መኪናዋ። ማንም የሚደርስላት ሰው አልነበረም። ስለዚህ ተቸገረች፣ ሞከረች ሞከረች፣ አቃታት። እዛው መሸ። ወይኔ እዚህ ጫካ ውስጥ መምሸቱ ነው፣ አውሬ ሊበላኝ ነው አለች እና አዝና ተቀምጣ ሳለ የሚጨስ ጭስ ተመለከተች። ኦ ሰው አለ ማለት ነው አለች። በጫካ ውስጥ ቀጥ ብላ ወደዛ ወደሚጨሰው ጭስ አቅጣጫ ሄደች። ስትሄድ አንድ ቤተሰብ በቆሎ እየቀቀለና እየጠበሰ የበቆሎ ገንፎ እየሰራ እራት ያዘጋጃል። እነዛ ደግሞ አፍሪካኖች ናቸው፣ ጥቁሮች ናቸው። እና ባካችሁ አለቻቸው፣ አሳድሩኝ። እነሱ ፈሩ። ነጭ እነሱ ጋር ሲመጣ ምን ሊያደርጋቸው ነው? ሊያጠቃቸው ነው። ግን እሷ ትሁት ሆነችና መጣች። ባካችሁ አሳድሩኝ፣ እኔ እናንተን እንትን ላደርጋችኋለሁ። ደግሞ ዛሬ ካሳደራችሁኝ በዘመናችሁ ሁሉ በቃ ይሄን ያህል ኩንታል በቆሎ ሰጣችኋለሁ አለቻቸው። ደስ አላቸው። እሷን ለማስተናገድ ወዲህ ወዲያ ወዲህ ወዲያ አሉ። ምን ልንስራልሽ አሉ። እንደገና ድስት መለወጥ ጀመረ። እሷ ግን ቀጥ ብላ አንድ ነገር ላይ focus አድርጋ ትመለከታለች። ድስቱ የተጣደው ጉልቻውን ትመለከተዋለች። ድስቱን ጥደው የሚያገነፉበት ያ ጉልቻ ያበራል፣ ያንጸባርቃል። ታየዋለች እሷ ዝም ብላ። ከዛን እንዲህ አለቻቸው፣ እኔ ወደ ነግቶ አሁን በሰላም ከገባው ስማችሁን ጽፌ አድራሻችሁን ጽፌ ይሄን ያህል ኩንታል እልክላችኋለሁ። እናንተ ግን አንድ ነገር አድርጉልኝ፣ ይሄን ጉልቻ ስጡኝ አለቻቸው። እንዴ ጉልቻ ውሰጁ ብለው ሰጠዋት። ሴትየዋ ይዛው እንግሊዝ ገብታ ቢሊነር ሆነችበት ይባላል። ያ ጉልቻ diamond ነበር፣ የከበረ ድንጋይ ማዕድን ነበር። የከበረ ድንጋይ ላይ ገንፎ ያገነፋሉ። አላወቁትም፣ ናቁት፣ ምንም አልመሰላቸውም። የሚያውቁት ግን ወስደው በለጸጉበት። ዛሬ እነግራችኋለሁ፣ የእግዚአብሔር ምርጦች ናችሁ ብሎ ሲነግራችሁ ጌታ diamond ናችሁ እያለ ነው። ኢየሱስ ጌታ። ማንም እናንተ ላይ ድስት ጥዶ ወንድሞቼ ሆይ ገንፎ ያገንፋባችሁ፣ ሐሳባችሁ ላይ ጥድ ጥዶ no እኔ ላይ አይሆንም በሉ፣ አይሆንም የሐሳብ ዓለሜ ላይ እኔ ለእግዚአብሔር ምርጥ ነኝ፣ እንቁ ነኝ። ሃሌሉያ። በዚህ መንፈስ እንጸልይ። ኢየሱስ ጌታ።
ይስጠም ሕይወቴ በህልውና መንፈስ ቅዱስ፣ መንፈስ ቅዱስ፣